ይባላል። አሁን ይሄ ልጅ ሚስቱን ልጁን ፈቶ ውሽማ ይዞ ጋለሞታ ሆኖ 6 ወር ቆይቶ አሁን ወደ ኦርቶዶክስ ሄደ። እንዳይጠየቅ ኦርቶዶክስ ሆኛለሁ አለ። ኦርቶዶክስ ሆኛለሁ እንዳርቀው የሰሩትን ህንፃ በአንድ ሌሊት ዶግ አመድ የሚያደርግላቸው ነቢይ መሬት መንቀጥቀጥ ነው። ወላይታ ጦሳይ ይሄ ነው ነቢይ ነው። ፓስተር ተሰማ share ያደረግኩትን የሙሉ ወንጌሉን ጉዳይ አየኸው?
የትኛው?
በነ ዮናታን ስምና account የሙሉ ወንጌል እንትን
አየሁት አየሁት እኮ። ቆይ ማን ነው ባለ account ኡ?
ባለ account ኡ ሌላ ሰው ነው። ግን ያው እሱ ለዚህ ስራ ስለሚመቻቸው ያው የእሱ እንትኗ ፎቶኗ መለጠፍ ያለባቸው ያው እሱ እንዲህ አይነት የማፊያ ስራ ስለሚወድ።
ቸርቿ እኮ አላውቅም ብላ መግለጫ ሰጠች አይደለም እንዴ?
ከዛ አዎ እሱ ከቆይቶ ነው ዮናታንን መግለጫ የሰጠውና የዮናታን መግለጫ መስጠት ሳይሆን እኔ ለምን ተመረጠ ነው። ለዚህ purpose ዮናታን ለምን ተመረጠ ነው። እንግዲህ በህግ አግባብ እንሄድበታለን ብለዋል። ያው ምክትል ፕሬዚደንቱ ስታይ መጀመሪያም ተናግረናል። እነዚህ ሰዎች አላማቸው የግል ቢዝነስ ነው፣ ሽቀላ ነው። ደግሞ ቀደም ብዬ እኔ ሰርቻለሁ አንድ ቪዲዮ፣ ብር አምጡ 6300 ላይ አስገቡ እያለ የተናገረውን ቪዲዮ አስቀምጫለሁ። ተከታታይ ነው እየሰራሁበት ያለሁት። ለምን ሻሸመኔ ላይ የሚያሳሰረው አንድ ወንድም አለ፣ አሳስሮታል። ዮናታን አሳስሮታል። አንድ ታደለ ነጋሽ የሚባል ልጅ በደረቅ ቼክ የዛሬ 3 ዓመት የሰጠውን የደረቅ ቼክ ልክ ልጁ ችግር ሲገጥመው ጠብቆ አሳሰረው በደረቅ ቼክ የዛሬ 3 ዓመት። የሚገርም ነገር ነው። እና ምን ያክል ቂመኞች እንደሆኑ፣ ምን ያክል አጋጣሚና ሁኔታዎችን ጠብቀው የሚያጠቁ ሰዎች እንደሆኑ እኔ ድሮም አውቃለሁ። እድሜ ለእስራኤል ደንሳ፣ እኔ በደንብ ማንነታቸውን አውቃለሁ። እኔ ከነሱ ጋር ቁጭ ብዬ ሻይም አልጠጣም። ይሄ የታወቀ ነው። ግን ምንድን ነው ዮናታንን ለዚህ የተመረጠበት ምክንያት፣ ለዚህ የተፈለገበት ምክንያት ያለ ምክንያት አይደለም። በቃ የገንዘብ ሰው ስለሆነ ነው። የንዋይ ፍቅር ያሳበደው ሰው ስለሆነ በዛ መጡ። ደግሞ ያው የውስጥ አገልጋዮች ናቸው ያንን ያደረጉት። እንግዲህ ቢያሳውቁን ጥሩ ነው። At least የኔ እንትን ራሱ ቀላል አይደለም። ከ200 በ2 ቀን ውስጥ እኮ ነው፣ በ48 ሰዓት ውስጥ ከ220 ሺህ ሰው በላይ ነው እየተመለከተው ያለው የለቀኩትን ቪዲዮ በ2 ቀን ውስጥ።
የሚገርም ነው።
እና እንዲህ አይነት
ዮናታንን attack ለማድረግ ነው ነገሩን።
ዮናታንን ምን attack ያደርጉታል? ምን ዮናታን እንትን እኮ ነው፣ inclination ኑ ዝንባሌው እኮ ነው፣ ዝንባሌው እኮ ነው። እሱ ዮናታን ለምሳሌ በመልካም ወጣት ስም ብረትና ሲሚንቶ ሲሸጥ እኮ የኖረ ሰው እኮ ነው። እያስወጣ ከፋብሪካ ያውቁታል እኮ፣ ምን የግል business black market ላይ ያውቁታል ዮናታንን። እንደገና በመልካሙ ወጣት በሚል ንግስ በአመት ምን እንደሚሰራ ያውቁታል። አብሮት የነበሩት ጠቅላላ በዚህ ምክንያት ነው ጥለውት የሄዱት እዛ የነበሩ አገልጋዮች በሙሉ። አሁን እኮ አንድ አገልጋይ ብቻ ነው የቀረው። ስለዚህ ያው ሰሞኑን አይተኸኛል፣ ሐዋሳ ነበርኩ እኔና ሰፈሬ ነው እሱ እዛ የሚሄድበት ሰፈር ማለት ነው። እየሄድኩ ነው የማየው። ስለዚህ አሁን ላይ እየተራቆተ የመጣበት፣ ህዝቡም ጥሎ እየወጣ ያለበት ነው። እኔ አሁን ከዛ የሚወጣ ህዝብ እኔ እንግዲህ እየታገልን ነው፣ ወደ ነባር ቸርቾች እንዲመለሱ እየታገልን ያለ ነው። ግን ምንድን ነው እግዚአብሔር እንደዚህ ወደ ጠራራ ፀሐይ ላይ እያወጣቸው ነው። ወደ ጠራራ ፀሐይ አሁን ውርደቱን ይከናነብ፣ ጠቅላላ ውርደታቸውን ውርደታ። እኔ በዚህ ሳምንት ሶስት ነው አራት ሰዎች እኮ ነው ያየሁት። አንደኛ ይሄ ተመስገን የሚባለው ፕሮቴስታንትን ልሳን ምናምን እያለ የሚሳደበው እንዴት አሮጊት አግብቶ እዛ እነሱ ጋር ቁርባን ምናምን እንደወሰደ ውርደታቸውን በአደባባይ አጋልጬ አሳይቻለሁ። እንደገና ደግሞ ጉረኛው የተያዘ ገንዘብ አስለቅቃለሁ፣ ቪዛ አስመታለሁ፣ እኔ ጋር መጥቶ ድህነት የለም ቅብርጥሶ እያለ ሲቦጠረቅ የነበረው ራሱን ነቢይ አምባሳደር አሸናፊ ብሎ የሚናገረው ሰውዬ እሱ ላይ ሰርቼበት ቪዲዮ ያቺ እኮ ምራቅ ሳደርቅ ነው አሁን ቦታዬ ለመስጊድ ሊወሰድብኝ ነውና ገንዘብ እባካችሁ አዋጡልኝ ቅብር ጥሶ እያለ ነገርኩታ። በውስጥ መስመር እያወራኝ ነበር። ከአንተ ጋር አላወራም አልኩት። በውስጥ መስመር አላወራም ከአንተ ጋር፣ ቀርቦ ወራጅ ነህ። አየህ እንደዚህ ነው የምትዋረዱት። ጉረኛ ነህ ብየዋለሁ። ጉረኛ ነህ፣ ጉረኛ ነህ። አሁን አምጣ ገንዘብ፣ የሰው ገንዘብ አባዛለው ATM ነኝ ምናምን እያልክ ሶፍኒያስ ላይ የወጣ ስትቦጠረቅ የነበርክ ሰውዬ፣ በራሱ ፖድካስት ላይ ሲያወራ የነበረ ሰውዬ አሁን ዶዶላ እንዲህ ሻሸመኔን ጥለህ ሄደህ፣ ዶዶላን ጥለህ ሄደህ አዲስ አበባ ከሸሚዝና ሱፍ ለመቀየር ገብተህ ጉራ ምትነዛ አምጣና ክፈል ብዬ ቪዲዮውን ሁለት ሶስተኛ የዮናታን 6300 ሰርቼ ምራቄ ሳትደርቅ ከአጭበርባሪዎች ጋር alliance ፈጥሮ የሚሰራው ቪዲዮ ወጣበት። ከኔ አይደለም፣ እኔን አይመለከተኝም፣ እኔ የማውቀው ነገር የለም፣ ቅብር ጥሶ ምናምን። ኧረ እባክህ አታውቅም። ይቀጥላሉ፣ ሌሎቻችሁም ትቀጥላላችሁ። ወላ እዩ ጩፋ፣ ወላ መሰረት ታዬ፣ ወላ ትቀጥላላችሁ ብዙዎቻችሁና እግዚአብሔር አሁን በቁጣ የተነሳበት ወቅት ስለሆነ ለእናንተ እግዚአብሔር አይተኛም። ለእናንተ ከዚህ በኋላ ይበቃል። በቃ ሰው ስላጣ ነው እግዚአብሔር እስከ ዛሬም ዝም ያላችሁ። ለገሰ ሰላም ነህ?
ሰላም ብያለሁ ወንድም ሀብትዬ፣ እንዴት ነህ? ሰላም ነው?
አለን አለን። አማን ነው ወይ? እንዴት ነህ?
የሐሰተኞች ምን ብያለሁ መሰለህ? አጋላጭ አጋላጭ ልበል፣ አጋላጭ።
አጋላጭ ያንሰኛል።
እግር እግራቸውን እየተከታተልክ ኧረ እባክህ ሰላማዊ ሰልፍ እንዳይወጡብህ ግን አንድ ቀን ሰላማዊ ሰልፍ አላሰረናል አላሸቅናል ብሎ
እነዚህ ሌቦች አቤል አቡና እና እኔ ቸግሮናል፣ ደምረውና እኔ ቸግሮናል። የለም በቃ እንትን አሁን የሚቀራርሙት የሚሸቅሉት ነገር የለም። አሁን ከጨዋታ ውጪ ጆሲ የለም ጠቅላላ። ግን እኮ እኔ መንጌ ቦረና እና እኔ እኮ ግን ባለውለታችሁ ነበርኩኝ እኮ ለኢትዮጵያውያን። አታመሰግኑም እንጂ እናንተ ለኢትዮጵያውያን ወገባችንን እስኪያመን ድረስ እነዚህ ሌባ ማፊያዎች ጋር እየዛቱብን፣ እነ በላይ ሽፈራው እየዛቱብን የሚገርም እኮ ነው።
በጣም ኧረ ዝም በላቸው።
ምድረ ሌባ።
ዘመናቸው ደርሰዋል። የውሸት ዘመን አልቋል። አሁን በውሸት የሚከብር እግዚአብሔርም የለም።
ምድረ ሌባ። ሌቦች ናቸው። እኔ ሌባን አትፍሩ። እኔ ደጋግሜ ነው የምነግራችሁ። Thank you መንጌ፣ መንጌ ቦረና አትፍሯቸው። በቃ የለ እኔ እኮ ሰው ለምን እንደሚፈራቸው
በፊት እኮ በጣም እንፈራ ነበር ሀብትዬ፣ እንደዚህ ለመናገር በጣም ለምን መሰለህ እንቀሰፋለን ብለን በጣም እንፈራ ነበር።
አትፍሯቸው።
አሁን ግን ስናየው ለካ ትክክል ነው መናገር ራሱ አንዳንዴ አለመናገር ዋጋ
ደረሰ ላቀውን አየኸው? ደረሰ ላቀውን አየኸው አይደለ እንዴ? እንዴት በአደባባይ እንደተዋረደ፣ እንዴት በአደባባይ እንደዚህ ነው። አየህ በቃ እግዚአብሔር ብሎ ብሎ አልሰማ ካሉት ይኸው እንደዚህ አህዛብ ሚዲያ ላይ አውጥቶ። ወይ ዓለም እንዴት ነሽ? መሳይ ሆሳና ደህና ናችሁ? እንዴት ናችሁ? አትፍሯቸው። ሌባ ሁላ እኛ
የሚፈራውማ ጌታ ነው። ሰው እንዴት ይፈራል?
አይ አበዙት፣ በጣም አበዙት እንጂ ማለት ተኝተን እኮ መነሳት አልቻልንም። ተኝተን ስንነሳ አሁን ደግሞ ሰሞኑን እኔም ቀን ቀን ላይ busy ስለነበርኩ live ም ስላልገባሁኝ ማት አዳዲስ ነቢይ ነን የሚሉ ሰዎችን አይቻለሁ። እንትን ላይ ማት ቲክቶክ ላይ።
ሶፊ ሲጫወትባቸው አላየህም? Mood ሲይዝባቸው ያ ሶፍ ፓስተር ሶፎንያስ የሚባለው በጣም እኮ ነው mood የሚይዝባቸው። አይገባቸውም። እነሱ ደግሞ ታውቃለህ፣ እሱ አውቆ ይሄን ነው የምትጸልየው ምናምን ይላቸዋል። እነሱ ደግሞ ያላቸው ይነግራሉ። አይታል እንደዚህ እንኳን አይገባቸውም።
አይ በቲክቶክ ላይ ሰሞኑን በዝተዋል። እኔ
በዝቷል በጣም።
Thank you አለሜ፣ thank you። አይ እንትን ማድረግ ትታችኋል። እዛ የሚሰሩ ልጆች አሁን ንቃ ብቻ ነው፣ ንቃ ነው አሁን እየሰራ ያለው፣ ሌሎቹ ትተዋል። እኔ እሱ ጋር እንደገና በደንብ መሰራት አለበት። አዎ ዲዲ ነብይ አድርጎ አንዱ ሾሞ አሉ። ይሄ ኧረ ወይ አዎ፣ ለዚህ እኮ ነው ያልኩት። በዚህ ሳምንት ውስጥ gap ተፈጥሯል እና ነቢይ ነን የሚሉ አጭበርባሪዎች አሁን ቁጥራቸው ትንሽ እንትን ብሏል። ከመቃብር እየወጡ ነው። ከመቃብር እየወጡ ነው። አሁን ይሄ ነቢይ ብዬ ልጸልይልህ፣ ነቢይ ብዬ ልጸልይልህ ሲለው እንኳን እሺ ይላል እንዴ አንተ? እኔ እኮ ነግሬያቸዋለሁ። እኔ ይሄ እንትና የሚባለው አእምሮ ጤነኛ አይደለም። ከታች ቁጭ ብሎ ይሰማ ነበረ የኔን እንትን ፎቶውን ስለጥፍበት ቁጭ ብሎ ከታች ይሰማኛል እንትና። እኔ እኮ ለምን እንደማትሰሙ ነው የሚገርመኝ። ይሄ ጌዲዮን የሚባል ይሄ የአእምሮ በሽተኛ አሁን እሱን ነብይ ብሎ ሲጸልዩለት አሁን እሱን ሲሳይ ወንድሙ ሂድና እዛ ባዶ እንትን የከብት በረት ፈልገ ግባ። የከብት በረት ፈልግና ግባ። የኔ page ለአንተ አይሆንም። እና
ባለሱቅ።
ወይኔ እንደው ለምን ዝም እንደምትሉ እኮ አንዳንዴ ዝም አትበሉ፣ ዝም አትበሉ፣ ሌቦችን ዝም አትበሉ። እነዚህ የምድሪቷ እርግማኖች ናቸው፣ መቅሰፍቶች። ወንድመ አይ፣ ወንድመ ምናምን ትላለህ። አማርኛ በደንብ አማርኛ ጻፍ ዝም ብለህ የማትችለውን ቋንቋ ወይ ወላይተኛ ዝም ብለህ። ዘካርያስ ወንድሙማ ወይ አበጋዝ ዘካርያስ ወንድሙማ የእንትና የመሰረት ታዬ ቡችላ ነው እሱ፣ የእሱ የመንፈስ ልጅ ሌቦች እሱ አይደል ያስተማረው። ዘይት ካልሸጥክና guest house እንትን ካልነገድክ አያልፍልህም ብሎት ዘይት ሽያጭና guest house ያስጀመረው መሰረት ታዬ አይደል እንዴ ዘካርያስ ወንድሙን። ባለፈው ነሐሴ ላይ ነው ምናምን ሄጄ ነበር እዛ ዲያቆናት ሁሉ ገርሟቸው ቸርቻቸው ሲሄድ ጎፋ ሲሄድላቸው እኔ ማንም ፈራለሁ። እኔ ማንም ፈርቼ ህግ ባለበት ሀገር ማታ ላይ እናንተ ማታ ላይ ግደሉ እናንተ ራይድ ምናምኖችን ሹፌሮችን እንጂ ቀን ላይማ ህግ አለ። እናንተም አትሞክሩትም። እና በጣም ነው ገና ብዙ መሰራት እንዳለበት ማሳያ ነው። አንተ ግን እንዴት አይነት ሰይጣን ግን እንዴት አይነት አመፃ ነው በልባቸው የሞላው። እኔ እኮ ይገርመኛል።
ተጫወቱበት ይህን ህዝብ።
እንዴት አይነት አንተ በጣም እኮ የሚገርም እኮ ነው። በጣም እኮ የሚገርም ነው ህዝቡ። አንዴ ማን ጋር እንሂድ ትላለህ እንዴ?
ህዝቡ እኮ እንዴት መሰለህ
ማን ሌቦቹ ጋር
ህዝቡ እንዴት መሰለህ ሀብቲ፣ አሁን ህዝቡ ይሄ የኑሮ ውድነት ግራ ስላጋባው እነሱ የሚያወሩ ነገር ትክክል መስላቸውና በየዋነት ነው የሚቀበሉት። By the way ከዛ በህይወታቸው ላይ ምንም ጠብ የሚል ነገር የለም። አመት 2 አመት ይቆዩና ሰውየውን ሳይሆን እግዚአብሔር ማማረር ይጀምራሉ። ገብቶሃል? ወደኋላ back ያደርጋሉ። ያ ነቢይ የተናገረኝ ትክክለኛ አይደለም እንደ እያሉ ወደ ጥርጣሬ ነው የሚገቡት። ገብቶሃል? እነዚህ ሰዎች አንደኛ የራሳቸውን ኪስ ይሞላሉ፣ ሁለተኛ ሰዎቹንም ከእግዚአብሔር መንገድ ያወጣሉ። ገብቷል? በውሸት የሚከብር እግዚአብሔር የለማ። እነሱ ከራሳቸው አውጥቶ እኮ ነው የሚናገሩት። እዛ ትንቢተ ኤርምያስ ምዕራፍ 23 ላይ አላየም? ከገዛ እንትናቸው ነው የምናገሩት ይላል እኮ መጽሐፍ ቅዱስ። ከገዛ ሀሳባቸው ነው የምናገሩት።
እነዚህ እኮ
እኔ ሳልካቸው ተልከናል አሉ ይላል።
እግዚአብሔርም አይናገራቸውም፣ ሰይጣንም አይናገራቸውም። እነዚህ እኮ ከሁለቱም የወደቁ ናቸው እኮ። ሰይጣንም አይናገራቸውም።
እኮ
እነዚህ እኮ ከሰይጣን መልእክት አይቀበሉም፣ ከእግዚአብሔርም እኮ መልእክት አይቀበሉም። ከሁለቱም አይቀበሉም እኮ መልእክት።
አዎ እግዚአብሔር ብለዋል ብሎ እኮ ነው የምለው። እዛ ኤርሚያስ ላይ እኮ ቁጭ ነው የሚያደርገው። እግዚአብሔር ብለዋል እያሉ ከምላሳቸው እያወጡ ይናገራሉ። እኔ ሳልካቸው የተላኩ ለነዛ ግን ወዮላችሁ ይላል እኮ እንደው መጽሐፍ ቅዱስ ወዮላችሁ ተብሏል።
የገጠር እኔ እኮ የሚገርመኝ ከገጠር መጥተው አማርኛ እንኳን አፋቸውን በደንብ ወይ ወንጌል እንዴት ነው?
እነሱ ቀናቸውን ነው የሚጠብቁት።
ሰላም ነው ወይ? እንደ record እንዳታረግ ወንጌል record ምናምን እንዳታረግ፣ ፎቶ ምናምን ሳለጥፍ እንዳታረግ።
ያርግ ምን ችግር አለ?
አይ አያስፈልግማ ምንም።
የሰይጣን ስራ ደግሞ ይገለጣል።
አይ በዓላማ ሲሆን ፎቶ አስቀምጬ ምናምን ለምን የተመስገንን አልሰራህም ነበር?
ማፈር እኮ ነው።
ወንጌል ይለውጣል። ለምን የተመስገንን ፎቶ ለጥፌ ስናገር ለምን እሱን አትናገርም ነበር? እዛ ሄዶ ለማርያም ብዬ ነው ሚስቴንና ልጄን ብሎ ጥሎ የመጣ ጋለሞታ ውሽማ ይዞ ስንት ወር 6 ወር ሙሉ ውሽማ ይዞ ቢሾፍቱ። በቃ ነገ እሰራለሁ። ነገ በደንብ የሱን ፎቶ ለጥፌ አይነ ስቡን ነው ማጠፋለት ነገ። ይሄ አሰዳቢ ከዝሙት ማይላቀቅ ዱርዬ ለማርያም ብዬ ነው ደግሞ ይላል። ሚስትና ልጅ አስርቦ ድርጅት ዘግቶ በማስረጃ ላይ 100 ማስረጃ ስላለኝ ፎቶውን ለጥፌ ነገ በደንብ እሰራበታለሁ። ቀን ነው የምሰራው ደግሞ ማታ አይደለም፣ ቀን ነው የምሰራው ከምሳ በኋላ።
ተሙ የሚባለው ተሙ የሚባለው ልጅ ነው እንደ ሀብትዬ ተሙ የሚባለው ልጅ ነው።
ከዛ እ? አዎ አሁን ዛሬ ላይ በ account ደብቆ
ኧረ ዛሬ አስገብቶኝ አሁን ያው ስትናገር እኮ ነው የሰማሁት።
ሀብትሽ
ዛሬ አስገብቶኝ እንዳለ እንትን ሲያል የዋለኝ በእናትህ።
ወይ እንዴት ነህ አማን? እንዴ
አለው ሀብትሽ አማን ነህልኝ?
እንዴት ነህ አማን? ሰላም ነው ወይ? እንዴት ነህ?
ሰላም ነው ሀብትሽ? አለን አለን ሀብትሽ፣ ሁሌ ይኸው እየተከታተልኩ ያለው እና ብዙ ጊዜ የምከታተለው ነው።
አለሁ እግዚአብሔር ይመስገን።
አንተ ተስፋ ሳትቆርጥ እንደውም በብርታት ለመጨመር ነው መሄድ ያለብህ። ፕሮግራሞችን እያሰፋህ ነው መሄድ ያለብህ። ገብቶሃል እንጂ ማ የሆነ ፕሮግራም የሆነ ልብሶችን እየቀያየርክ ሆቴሎች ላይ ምናምን ምናምን ነገር እነ እንትን ብትል
አይ እኔ በእንትኑ ላይ አማን ደግሞ የ10 ደቂቃ የምሰራቸው እኮ እየነገርኩ እኮ ነው። እኔ በ2 ቀን ውስጥ አሁን ለምሳሌ እኔ በአንድ ቀን ውስጥ 150 ሺህ K የታየበት ቪዲዮ አለኝ። እኔ በ24 ሰዓት ውስጥ 150 ሺህ። አሁን እኔ ስለ የሙሉ ወንጌልን የሰራሁት ላይ በ48 ሰዓት ከ224 ሺህ ሰው በላይ ነው ያየው። አሁን እሱ ሚሊዮን ይገባል ብዬ የምጠብቀው ነው። በ2 ቀን ውስጥ ከ220 እና 30 ሺህ በላይ ከደረሰ ምናልባት በ15 ቀን ወይ በአንድ ወር ውስጥ 1 ሚሊዮን viewer ሊደርስ ይችላል። እኔ እሱን ከሰራው በቂ ነው ነው የምልህ። 63 ሺህ 65 ሺህ ስለ K እንትን follow ስላለኝ አይደለም ለእኔ ቁም ነገሩ። ግን ምንድን ነው እያልኩ ያለሁት ምንም ይሁን ለምሳሌ አረብ ሀገር ያሉ ሴቶች ጆሮአቸው ላይ አድርገው ነው ስራቸው የሚሰሩት። እነሱ ናቸው አሁን የሚሰሙት live የሚሰሙት። አሁን ኦርቶዶክስ ቤትም ገብተህ ካየህ live የሚሰሙት እነሱ ናቸው፣ አረብ ሀገር ያሉት ናቸው። ጆሮአቸው ላይ ያደርጋሉ፣ ስራቸውን እየሰሩ live ምን እንዳለ ምን እየተወራ እንዳለ ይሰሟቸዋል። በእርግጥ የሚድኑበት የሚለወጡበት አይደለም። እና አቤል አቡና እንደሚሉት አይደለም። የእግዚአብሔር መንፈስ የሌለበት ትምህርት እንደማይለውጥማ እኮ ኦርቶዶክስን ለዘመናት እኮ አይተናታል እኮ። ፊደል ነው የሚያስተምሯቸው፣ ህግ ነው የሚያስተምሯቸው። ስለዚህ እንደማይለውጣቸው እኮ አይተናል። ምንም እነሱ ጋር ጊዜያችንን አናባክንም። ግን ምንድን ነው የት አለ መጥተሃል እንዴ? Users ካለ ማውራት ትችላለህ እኮ። ብርሃኑ አለ። ሌላ አይታየኝም። አራት ሰው ብቻ ነው guest ላይ የሚታየኝ። ምናልባት hide ተደርጎ ከሆነ አላውቅም። አስገብቻለሁ እኮ guest ላይ ግን እንትን አይታይም ለኔ። ብርሃኑ ብቻ ነው ያላወራ። አለህ እንደ users? Okay እሺ፣ ቀጥል፣ ማውራት ትችላለህ። እንትኑ ሸፍኖህ ነው ማስታወቂያው ሸፍና አትታየኝም ነበር። መናገር ትችላለህ። Users ብርሃኑም አለ።
ሀብቴ ሰላም ለአንተ፣ እንዴት ነህ?
አለው አለው። እንዴት ነህ?
እግዚአብሔር ይመስገን አለሁ። ሀብትዬ እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
እየሰማው ነው። ተናገር አንተ።
Hojjetta.
እሺ መናገር ከፈለክ ብዬ ነው። እሺ ብርሃኑ ወደ አንተ ልምጣ። ብርሃኑም እንግዳ ስለሆነ ቀላል የኦርቶዶክስ ምን እነሱ ብርሃኑ mute ኡን ክፈተው። Okay እሺ፣ ሰላም ነው።
አቤት።
ሀሳብህን እንስማ።
እ?
ሰላም ነህ? መናገር ፈልገን የገባኸው አይደል?
ገብቻለሁ እኮ አይሰማም?
Guest አሁን መናገር ትችላለህ እያልኩ
Hello፣ ድምጽ ይሰማል?
አቤት።
እግዚአብሔር ይመስገን ሰላም ነህ?
አዎ ይሰማል ድምፅህ። እግዚአብሔር ይመስገን።
አዎ፣ ያየው ነበርኩኝና
እሺ
Okay፣ አመሰግናለሁ። ሰላም ነው አይደል?
ሰላም ነኝ። አዎ።
ትምህርት እያወራ ያለው ነገር መልካም ነገር ነው፣ ጥሩ ነገር ነው። ሰው ቆይቶ ነው የሚደርሰው ነው እንዴ?
ቅድም ነው ቆይቶ ነው እኮ የሚደርሰው።
አይሰማም እንዴ?
አሁን ይሰማል። ብርሃኑ ሀሳብህን መግለጥ ትችላለህ።
ኔትወርክ ነው መሰለኝ።
ሀሳብ እዛ የምታወሩትን እየሰማን እኮ ነው ውስጥ።
አይ ኔትወርክ ኔትወርክ አሎ፣ ሌላ ድምጽ ይሰማል።
አዎ።
ኔትወርክ ነው መሰለኝ እየረበሸ ነው መሰለኝ። የኔትወርክ መቆራረጥ አለ።
እሺ፣ ሀሳብህን መቀጠል ትችላለህ። አሁን ጥሩ ነው። ቀጥል ሀሳብህን።
አዎ፣ አይ ሀሳቢ ጥሩ ነው። ያው መጽሐፍ ቅዱስ እንደሚለው እግዚአብሔርን የሚያመልኩ በመንፈስና በእውነት እንደሚያመልኩ ማምለክ እንዳለባቸው በዮሐንስ መጽሐፍ ይጠቅሳል። በዮሐንስ ወንጌል ማለት ነው። እና አሁን ያሉ ብዙውን ጊዜ ያው አስመሳይ ለቢዝነስ እንደሚሰሩ የተለያዩ እንትኖች መንፈሳዊ እንትኖች ነው በየሰፈሩ በየመንደሩ አሁን በከተማ ሳይሆን በየሰፈር በየጎጡ church ተከፍቷል። እነዚህ እውነት ለእግዚአብሔር ነው የሚሰሩት ወይስ ለቢዝነሱ የሚለው ነገር እንትን ሲታይ በብዛት ለቢዝነሱ ነው እንጂ ለመንፈሳዊነቱ አይደለም። ይሄ ለኢኮኖሚ ማዳበሪያ ወይም የራሳቸውን ኢኮኖሚ ከፍ ለማድረግ ነው እንጂ የእግዚአብሔርን መንግስት ለማስፋት አይደለም። መጽሐፍ ቅዱስ ላይ እንደምናውቀው ሌሎችም አባቶችንም የአባቶችንም ታሪክ ወደ ኋላ ዞር ብለን ስናይ ለወንጌል ከፍተኛ ዋጋ ከፍሏል። ለወንጌል ተሰቃይቷል። ወንጌልን ሲሰብኩ ለምስኪን ለተቸገሩት እየረዱ የተቸገሩትን እያገዙ እንጂ እየሰበሰቡ ገንዘብ እየሰበሰቡ ኑሯቸውን ላይ ለኑሯቸው ትኩረት እያደረጉ አይደለም ሲሰሩ የነበሩት። እና አሁን ያለው መንፈሳዊ ህይወት ይሰማል አይደል?
እየሰማ ነው እንደ ዝም አለ።
አዎ፣ እየሰማሁ ነው።
ዘግቷል።
እየሰማ እሺ። ስለዚህ አሁን ያለው ወንጌል ወይም መንፈሳዊ በየሰፈር ያለው እውነተኛ ትክክለኛ ለእግዚአብሔር ሳይሆን የራሱን የኑሮ ማመቻቻ ወይም የራሱን ኑሮ ለማመቻቸት ካልሆነ በስተቀር እውነት ለወንጌል እውነት ለክርስቶስ የክርስቶስን ወንጌል ለማስፋት ወይም ቤተክርስቲያንን ለማስፋት ወይም የቤተክርስቲያን የተመሰረችበትን ዓላማ የያዘ ወንጌል አለን በየሰፈር በየጎዳና እየተሰራ ያለውና በጣም ጥንቃቄ የሚያስፈልገው ጊዜ ላይ ነው ያለው። ዛሬ አጋጣሚ የሆነ ሚዲያ ላይ ፓስተር ተስፋዬ ጋብሶ አንድ የተናገረ መልእክት ነበር። ምንድን ነው የሚለው መልእክቱ? አሁን ያለው አምልኮ ይላል። አሁን ያለው አምልኮ እግዚአብሔር ወይም ክርስቶስን ለማስደሰት ሳይሆን ሰዎች የራሳቸውን ስሜት ለማስደሰት የሚያመልኩት አይነት አምልኮ ነው። በጣም የሚፈራበት ዘመን ነው ያለ ሲያወራ ነበር እና ሲሰማ የነበርኩትና አሁን ያልንበት ዘመን በጣም አስቸጋሪ ነው፣ ከባድ ነው። ይሄ ነው ያለኝ ሀሳብ።
አዎ፣ በመጽሐፍ ቅዱስ በደንብ እኔ የመጽሐፍ ቅዱስ አማኞች ከሆንን፣ የመጽሐፍ ቅዱስ ተከታዮች ሰሚዎች ከሆንን መጽሐፍ ቅዱስ ነግሮናል እኮ፣ በደንብ ነው የነገረን መጽሐፍ ቅዱስ። እና ምንድን ነው ከነገረን ነገሮች ውስጥ አንዱ ጌታ ሆይ ጌታ ሆይ የሚለኝ ፕሮቴስታንት እያሉ የሚናገሩትን ነገር። እሺ ላስገባህ እኮ ነው። ቲክቶኩንም ልክፈት እስከዛ ቆይ እንትኑም ይክፈት። ከዛ እሺ ገባህ አበጀ አበጀ እስኪገባ ዋሌ መናገር ትችላለህ። ሀሳብህን እንስማ።
ያለ ጽንፍ የረገጡ አመለካከቶችን አልደግፍም። በእኛም በኩል ማለት ነው። ማለት ለማስመሰል ሳይሆን ድሮም ትምህርት ቤትም እያለው ምናምን ብዙ የፕሮቴስታንት አማኞች አልነበሩም ነበር። እኔ የነበርኩበት አካባቢ ማለት ነው። በቁጥር በጣም ትንሽ ናቸው እና እነሱ ጋር ተገቢ ያልሆነ ነገር አንዳንድ ጊዜ ይደረግ ነበር እና ያንንም እንትን እኔ አልቀበለውም። ገብቶሃል? ሰዎች የሚፈልጉትን ሃይማኖት የሚፈልጉትን መንገድ የመከተል መብት አላቸው እንደ ዜጋ ማለት ነው። በቃ አንተ ለምሳሌ የፕሮቴስታንት ሃይማኖት ትክክል ነው፣ ያድናል፣ ትክክለኛ መንገድ ነው ብለህ ካመንክ ያንን መከተል መብት ነው። በቃ ህገ መንግስቱ የሚሰጥ መብት ነው። ገብቶሃል? ግን አሁን ምንድን ነው መሰለህ የሚታየው፣ አንተ ለምሳሌ አሁን ወይም ደግሞ በሌላ ወገን ያለው ማለት ነው ስለ እግዚአብሔር ማስተማር ስለ ኢየሱስ መናገር ትቶ ምንድን ነው antagonist እየሆነ ነው። አንተ የእሱን ሀሳብ እነሱ ደግሞ የአንተን ሀሳብ ማለት ነው። ስለዚህ በመሀል ምን ቀረ? መመማሩ ቀረ ማለት ነው። ሀሳብ መለዋወጡ ቀረ ማለት ነው። እና ይሄ ደግሞ አሁን ማህበራዊ ሚዲያውን በደንብ ተከታትለው ከሆነ ማለት ነው፣ በደንብ እየተከታተልከው ከሆነ ማለት እያመጣ ያለው እንትን በጣም ጥሩ አይደለም። ስለዚህ እኔ የትኛውም ሃይማኖት እንዲከበር እፈልጋለሁ። የትኛውም አስተምሮ ኢትዮጵያ ውስጥ ያለ የትኛውም ሃይማኖት respect እንዲደረግ ነው የምፈልገው። እኔም በግሌ respect አደርጋለሁ። የትኛውም የፓስተር የፈለገውን አይነት አስተምሮ ያስተምር፣ ከፈለግ ወደዛ ሰውዬ መሄድ ትችላለህ፣ አስተምሮ ከተመቼ ማለት ነው። ግን ማሸማቀቅ ያን ሰው ደግሞ ሀሳቡን ሰዎች እንዳይከተሉት የማሸማቀቅ ስራ መስራት ተገቢ ነው ብዬ አላምንም። ገብቷል? እየተሰማ ነው አይደለም?
እኮ ለምን አትነግሯቸውም ለመምህራኖቻችሁ?
No፣ ትክክል አይደለም።
ቤተክርስቲያኒቷን ወክለን ነው የምንናገረው፣ ቤተክርስቲያኒቷን ወክለን ነው የምናስተምረው እኮ ነው አይደል እንዴ? ስለዚህ ለእነሱ መልስ እንሰጣለና እንዴ፣ ለእነሱ መልስ መስጠት ይጠበቅብናላ ከኛ።
No፣ እንደዛ
እኔ እኮ ተራ አባል ተራ ምዕመን እኮ አይደለም፣ ለእሱ እኮ አይደለም መልስ እየሰጠሁት ያለሁት። ቤተክርስቲያኒቷን ወክለን ሚዲያ ላይ እስከተናገሩ ድረስ ሚዲያ ላይ መልስ ትሰጣለህ። ይሄ እኮ ህግ ነው።
ይሄ ነገር ሄዶ ሄዶ ነው ምን መሰለህ፣ ሄዶ ሄዶ ይጠቅማል
ይሄ ህግ ነው። በሚዲያ ለመጣ ነገር በሚዲያ ነው ምላሽ የምትሰጠው።
ገብቶሃል? አይ እኔ ምንድን ነው መሰለህ ሌላ እንትን ለማለት ሳይሆን የሚታየው አዝማሚያ ግን የሆነ ማለት ለሀገር ነው የኔ እይታ።
ይጠቅማል ብለው ባይሆን ጥሩ እኮ ነው። ልክ ባይሆን ጥሩ ነው። ባይሆን ጥሩ ነው። ከመጣ ግን ምላሽ መስጠት መቻል አለብህ። ባይሆን ጥሩ ነው። እኔም እስማማለሁ አንተ በምትለው፣ እኔም እስማማለሁ።
አሁን ቅድም የሆነ ልጅ ምን ብሎ እኔ አሁን ቅድም አንደኛው ቲክቶክ ላይ
ከመጣ ግን አቅሙ አለ።
ይሄ እኮ አቅም ዋናው የሃይማኖት እኮ ዓላማ መንግስተ ሰማያትን መውረስ ነው አይደል? የትኛውም ሃይማኖት ዓላማ ብዬ ነው የማስበው። ስለዚህ መንግስተ ሰማያትን ለመውረስ ከሆነ የሃይማኖት ዓላማው ምንም እኮ የሚያጣላም የሚያጋጭም የሚያከራክርም ነገር የለውም። ማለት አሁን የምታየው ነገር እኮ ዱላ ቀረሽ ነው። በቃ አይተህ ከሆነ በእኛም ወገን ያለው በእናንተም ወገን ያለው ማለት ነው። ማለት የኢየሱስን ተአምር የኢየሱስን ታሪክ ከማስተማር ይልቅስ ሰዎች የራሳቸውን personality ወደ መገንባት ዋናው ኢየሱስ ተረስቷል። ዋናው መንገድ ተረስቷል ብዬ ነው የማስበው እንደ ራሴ ከሆነ ማለት ነው። በእኛም በለው በዛም በለው። ስለዚህ ከጀርባ ምንድን ነው ያለው? ከጀርባ የሆነ ፍላጎት ነው ያለው። ወይ የመታወቅ የሀብት ሊሆን ይችላል፣ ሌላም አይነት አመለካከት ሊሆን ይችላል። ዋናው ግን መንገድ ተሳስቷል ብዬ አስባለሁ። እኔ ይህንን ሀሳብ ለመናገር ነው። ግን እንደ አንድ ዜጋ ግን የትኛውንም አስተምሮ respect አደርጋለሁ። እኔ ችግር የለብኝም personally ማለት ነው። ግን የኦርቶዶክስ እምነት ተከታይ ነኝ። የፕሮቴስታንት ወንድም እህቶችን ሃይማኖት respect አደርጋለሁ። ምንም አይነት ተገቢ ያልሆነ ነገር ተናግሬ አላውቅም። እውነት ለመናገር መብታቸው ነው ብዬ ስለማምን ማለት ነው።
አዎ፣ ምንድን ነው መሰለ፣ አሁን የኔ page የሚታወቀው እኔ የኦርቶዶክስ ቄሶችን፣ የኦርቶዶክስ ጳጳሶችን፣ ዲያቆናትን የእነሱን ፎቶና ቪዲዮ እያወጣው አይደለም የምቃወማቸው። ለምን እነሱ ሌላ ሃይማኖት ውስጥ ሌላ ቤት ውስጥ ነው ያሉት፣ አያገባኝም እኔ ስለዛ። ሀገርን የሚጎዳ ነገር ሲሆን ብቻ እቃወማለሁ። ሀገርን የሚጎዳ፣ ምክንያቱም ኢትዮጵያ የምትባል ሀገር ውስጥ ነው የምንኖረው ኢትዮጵያውያን ስለሆንን ኢትዮጵያንና ሕዝቧን የሚጎዳ ነገር ግን ካደረጉ ፖለቲከኛም ይሁን ሃይማኖተኛም ይሁን ምሁርም ይሁን እቃወማለሁ። ጥሩ ከሰራ በርታ እለዋለሁ፣ ቀጥል እለዋለሁ፣ ከጎንህ አለን እለዋለሁ፣ እንጸልይለታለን። ከዛ ያፈነገጠ ግን ሀገርን ህዝብን የሚጎዳ ነገር ካየው ግን ልክ አይደለም እላለሁ። የእኔ page ይሄ ነው። ከዛ ውጭ ግን ገብቼ እኔ በኦርቶዶክስ ቄሶች ጳጳሳት ምፈተፍትበት አንድም ቪዲዮ የለኝም። አንድም ቪዲዮ የለኝም። ግን የኦርቶዶክሶችን ተመልከት፣ ግባና ከፈለግ ነጋሽ ሚዲያ ብለህ ግባ። ነጋሽ ሚዲያ ብለህ ግባ። የሚሰራው ማንን ነው? የፕሮቴስታንት አገልጋዮች ላይ ነው የሚሰራው። ምን አገባው? አይመለከተውም። አይመለከተውም። ስለ ፕሮቴስታንት አይመለከተውም። ነጋሽ ሚዲያ አንገቱ ላይ ማህተም አስሮ ከአርያ ጋር ሁለቱም የኦርቶዶክስ አማኞች ናቸው። አይመለከታቸው። ምን አገባቸው? በማያገባቸው ነገር ውስጥ ግን ገብተው ቪዲዮ እየለጠፉ ፎቶ እየለጠፉ ከሰሩ እነዚህ ሰዎች እንዳልከው መስመር አልፈዋል፣ ገደብ አልፈዋል። ስለዚህ ዝም ሊባሉ አይገባቸውም። ይሄን ማወራ ሚዲያ እኮ ነው፣ የዩቲዩብ ሚዲያ ነው ማወራ። ግባና ማየት ትችላለህ። ነጋሽ ሚዲያ ብለህ ገብተህ ከአንድ ዓመት ከ2 ዓመት በፊት ከ3 ዓመት በፊት ገብተህ መንግስትን ላይ አፉን ሊከፍት ሲል መንግስት ማንቁርቱን ያዘውና እስር ቤት ከተተው። አሁን ስለ መንግስት አይናገርም። ቶ ድርሽ እንድች አይናገርም ስለ መንግስት ነጋሽ አንድ አይናገርም። አሁን ማን ነው የሚሳደበው? ፕሮቴስታንትን እየለጠፈ ፕሮቴስታንት የመንግስት ሃይማኖት ነው ይላል ፕሮቴስታንት። የሚገርም እኮ ነው። እየለጠፈ የወንጌላውያንን ዘማሪዎችን እየለጠፈ ነቢይ ነን የሚሉትም ምን አገባው ስለ ፕሮቴስታንት ዘማሪ? ምን አገባው ስለ ፕሮቴስታንት ነቢያትና ሐዋርያት ነን ለሚሉ? እኛ አለን፣ ብቻዬን በቂ ነኝ እኔ ለዚህ አይመለከተውም። እሱን ግን አላርፍ አሉ። ያ አላርፍ ሲል እኔ ድሮ ምላሽ ለነጋሽ ሚዲያ፣ መልስ ለነጋሽ ሚዲያ እያልኩ ነበረ ሰራ። አሁን ደግሞ ብሶባቸው መጡ ጭራሽ።
እኔ ለማንኛውም እንደ አንድ ዜጋ ሁሉም ሰው respect ቢደራረግ ደስ ይለኛል። እኔ የ social media ላይ የሚደረገውም ነገር በግሌ የምገዛው ሀሳብ አይደለም። አንዱ አንደኛውን እንትን ማለት እኔ ብዙም አሁን እዚህ ጋር ቅድም አንዷ ለምን እዚህ ትገባለህ ምናምን የፕሮቴስታንት ቤት አይደለም ብላ እየጻፈች ነበር። ይሄ ራሱ ጽንፈኝነት ነው። እኔ normally እዚህ የገባሁት አንተ የምታወራው ነገር ምን ማለት ድንገት scroll ሳረግ ነው ያየውና ሀሳብ ለመስጠት ነው ጠየቅኩ፣ ገባሁ፣ ሀሳብ ሰጠው፣ ተደማመጥን፣ ከዛ ወጣለሁ። ምንም አዲስ ነገር የለውም። አስተምሮትህንም ብሰማ ምንም የሚጎዳኝ ነገር የለም። ገባ? ስለዚህ እኔም ማምነው በቃ respect በመደራረግ ነው። ሌላ ምንም ነገር የለውም። ብገባ ምን ችግር አለው? አይደለም አንተ እዚህ platform ላይ ይቅርና እናንተ ቤተክርስቲያን ላይ ገብቼም እኮ ብከታተል ምንም ችግር የለውም። ገባ? እኔ እንደዛ ነው ማምነው። እንኳን እዚህ ነው የምልህ። ስለዚህ እንደዚህ አይነት ይሄ ጽንፈኝነት ነው ብዬ ነው የምገምተው። አሁን የዚህ ልጅ ሀሳብ ራሱ ትክክል አይደለም። እኔ ምንም ልለቃቅም የመጣሁት ነገር የለም። እንደዚህ አይነት አስተሳሰቦች ሲደመሩ ለሀገር በጣም አደጋ ነው የሚሆኑት። By the way ውጭ ሀገር እኮ አንድ ህንፃ ላይ እኮ
አይ እኔ ቤት ሙሉ እኮ ነው። እኔ ቤቴ የምመራበት ቤት
ገብቶሃል። አንድ ህንፃ ላይ ለምሳሌ ተከራይተ ግማሹ የፕሮቴስታንት ያመልካል፣ ከላይ ኦርቶዶክሱ ሊያመልክ ይችላል። አንድ building ላይ ማለት ሰው ተቻችሎ ነው የሚኖረው እኮ ሌላ ዓለም ማለት ነው። እኛ ጋር ሲመጣ ምንድን ነው ይህን ያህል የተለየ ነገር የሚያደርገው? ለምንድን ነው respect ማንደራረገው? ምን ችግር አለው? ሌላ ብዙ ሚሊዮን ችግር አለብን እንኳ አይደል እንዴ? በጣም ብዙ ያልፈታናቸው social problems አለብን እና ለምንድን ነው ሰው በዚህ ልክ የሚነታረከው ብዬ ነው። እና እንደዛ ሀሳብ ለመስጠት ነው። እድሉን ስለሰጠኝ አመሰግናለሁ። በግል እኔ respect አደርጋለሁ የትኛውንም ሰው፣ ይሄን ለማለት ነው። አመሰግናለሁ።
እሺ thank you አበጀ። ፓስተር ተሰማ ምትና አለሙ። እሺ ለአለሙ ልስጥህ።
እሺ thank you። ይሰማል?
አለሙ እንዴት ነህ?
ይሰማል?
አዎ ይሰማል።
እንዴት ነህ? Sorry።
አለሁ እግዚአብሔር ይመስገን።
እኔ ምንድን ነው ብዙ ጊዜ አያለሁ ያንተን የምትሰራቸው እንዲሁም ሌሎችም የሚሰሩ አሉ። ያው ታውቃቸዋለህ ብዙዎች። I'm ፕሮቴስታንት ነኝ እኔም። አሁን ብዙ ጊዜ አያለሁ ያንተን ቪዲዮዎች ማለት ነው። እንዲሁም የሌሎችንም አያለሁኝ።
አሁን የእነሱን አይደለም ያንተን አሁን እስቲ ብዙዎቹን ስትቃወም እና ልክ እንዳልሆኑ ነው ስታወራ የነበረው ማለት ነው። Already እሱን እኛም አናቅም። አንተ ያልካቸውም ጋም ሄደንም አይደለም። እንግዲህ በምን ጀጅ እንደምናደርጋቸው እኔ በበኩሌ የማውቀው ነገር የለም። አንተ መረጃው ሊኖር ይችላል፣ ሰዎች እንደዚህ ብሎ ሊልኩልህ ይችላሉ። በ normally ግን አንተ አሁን እኔ normally አሁን እንደ አንድ generation ወይ ደግሞ እንደ አንድ እምነት ተከታይ ብዙ ወጣቶች አሉ። በዚህ እምነት ውስጥ ብዙ ወጣቶች እንዳሉ ታውቃለህ። ብዙ እናት አባቶችም እንዳሉ ታውቃለህ። በዚህ እምነት ውስጥ ይሄንን ሀሳብ ይዘህ ስትመጣ ልክ እንደዚህ አገልጋዮችን ብቻ ስራቸው ብቻ ለመተቸት በእነሱ በሚሰሩት ሰው ናቸው። Already እንደኛ ሰው ናቸው። ይሳሳታል ሰው። ሰው ለምን ተሳሳተም አይባልም፣ ኃጢአት ነው ብዬ ነው የማስበው። ሰው ስጋ ነው፣ ስጋ ይሳሳታል። ከዛ ውጪ ምንም ፍጹም ሆኖ ሊቀጥል አይችልም። እነሱ በሚሳሳቱት ስህተት ወር ደግሞ እነሱ ጋር አገኘው በምትለው ስህተት ይሄ ትውልድ ላይ፣ ይሄ generation ላይ ወይ ደግሞ የኢየሱስ ክርስቶስን ተከታይ ትውልድ ላይ ምን ተጽዕኖ ያመጣል ብለህ ነው? ብዙ ጊዜ በተቃራኒ መንገድ ስለምትተች ነው የምሰማው። እና እኔ አሁን በበኩል ቁጭ ብዬ ሳስብና ሁሌም ያንተን ቪዲዮ ሳይ ሀብትሽ እንደው ማንን ነው እኔ አሁን በቀርበውና በአካል ባገኘው ወር ደግሞ በዚህ ቪዲዮ መፍትሄ ነው ብሎ የሚያመጣ የትኛው ነቢይ ትክክል ነው እሱ ጋር ሂዱ የሚለን ብዙ ጥያቄ ስለሚሆንብኝ ነው ዛሬ ያገባሁት። አያለሁ ቪዲዮዎችን ብዙ ጊዜ ይሄ ነቢይ ትክክል ካልሆነ ይሄኛው ደግሞ ትክክል ነውና የእግዚአብሔር ቃል የሚገኝበት ትክክለኛ እግዚአብሔር የሚሰራበት ሰው ይሄ ነውና ሂዱ የምትለው ሰው አለን ወይ? አሁን ባዶ ነው የሚሆንብን። አንተ በምትቃወመው ባገኛቸው ክፍተቶች በእነሱ በምታገኘው መረጃ ስትመጣ ስትመጣ ስትለን በአንድ side ብቻ ነው የሚሆንብን። የሆነ side ባዶ ነው የሚሆንብን ማለት ነው። ስለዚህ እኔ አሁን እንደ አንድ አዲስ ወደዚህ እምነት ወይ ደግሞ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ይቀበላሉ፣ ይህንን እምነት ከልቤ መከተል እፈልጋለሁ ብሎ የገባ ሰው እንደዚህ አይነት ተቃውሞችን፣ ትችቶችን በተደጋጋሚ ሲሰማ ወዴት ነው የሚሄደው? ወደ መጣበት ነው የሚመለሰው። ስለዚህ አንድ ሰውን አበላሸን ማለት ነው። አንድ ሰው ነፍስ ጠፋ ማለት ነው። ስለዚህ አሁን በዚህ ጋር ሂዱ እነንትና ልክ አይደሉም ስንል በዚህ ጋር ደግሞ ሌላ መንገድ ማዘጋጀት ስላለብን ነው። እና ሰርተም ሊሆን ይችላል። I don't know እንትና ጥሩ ነው ወይ እንደዚህ አይነት ነቢይ በብዙ መረጃ አግኝቻለሁ ጥሩ ነው ብለን ሰርተም ሊሆን ይችላል። አልፈተሽኩም ቪዲዮህን፣ ግን እንደ አሁን እንደ normal በቃ እንደ አንድ ተቆርቋሪ ሰው እነዚህ ነቢዮች አጠፉ፣ እንዲህ ያደረጉ፣ ህዝቡን እንዲህ በስህተት በገንዘብ ተገዝቶ በምናምን በምድራዊ ብለህ ስትናገር ግን ለእነዚህ ትውልዶች ደግሞ ለቀጣይ ከታች ላሉት ደግሞ ብዙ ተከታዮች ከታች ላሉት የኢየሱስ ተከታዮች ምን አስቀመጥክላቸው? የትኛው ነቢይ ትክክል ነው እዛ ሂዱ ብለህ ትመክራለህ ወይስ እናንተ ስለዚህ አልመክርም በፈለጋችሁት ሂዱ፣ በዚህ በተቃራኒ ነው የሚሄደው ነው የሀብትሽ ሀሳብ ነው እኔ ያልገባኝ። ይሄን ብቻ እንድታስረዳኝ፣ ምክንያቱም ይሄ ጥያቄ በእኔ ውስጥ ተፈጠረ፣ ሌሎችም እንደዚሁ ይሄን ጥያቄ ይዞ ብቻቸውን ሊያሰላስሉ ይችላሉ። እስቲ ሀብትሽ በዚህ መንገድ ምን ይላል? ትንሽ አጠር ባለ መልስ ብትሰጠኝ ደስ ይለኛል።
እሺ ፓስተር ተሰማ መልስ ለመስጠት ይመቻሃል?
አዎ፣
ለወንድማችን ጥያቄ
የተጠየቀው አንተ ብትሆንም ሊሞክራ እንግዲህ።
ተሰማ።
እሺ ይሁን፣ ችግር የለውም።
ሊሞክር ሊሞክር።
አዎ ያው የምታውቀው የሁላችንም እንትን ጉዳይ ስለሆነ የምታውቀው
Good good። በቃ እኔ እንደዚህ ያለ እንደ አሁኑ ወንድም ያለ በቅንነት በሚዛናዊነት በማሰብ የመፍትሄ ጥያቄ ይዞ የሚመጡ ሰዎችን በጣም ነው የምወደው የሚፈልገው።
ግልጽ ጥያቄ ስለሆነ
በጣም የመፍትሄ ጥያቄ ይሄ ሰው አለ አይደለም፣ ለቤተ ክርስቲያን፣ ለትውልድ፣ ለሰው ነፍስ አሳቢ ነው። የመፍትሄ ጥያቄ ነው ይዞ የመጣው እና ተገቢ ምላሽ ይፈልጋል። በቃ ጥሩ አድርጎ ይሄን ሰው ማስረዳት ይፈልጋል ማለት ነው። ስለዚህ ይሄ እኛ ያለንበት ዘመን የአዲስ ኪዳን ዘመን ነው። የልጅነት ዘመን ነው። በእኛና በእግዚአብሔር መካከል ማንም የለም። በአዲስ ኪዳን ውስጥ በአንተና በአምላኪ መካከል በአዲስ ኪዳን ማንም የለም። ማንም ሀብተም ማንም እከሌ ጥሩ ነብይ ነው እርሱ ጋር ሂድ ብሎ የሚልክበት አንድም መጽሐፍ ቅዱሳዊ ground የለም። መጽሐፍ ቅዱሳዊ መነሻ የለም። በአዲስ ኪዳን ማለት ነው። ቤቲ ውስጥ ትጸልያለህ። አሁን ትውልዳችን ምንድን ነው መሰለ ወንድሜ የተጎዳው ቤቱ ውስጥ ሳምንት ጾሞ፣ 2 ሳምንት ጾሞ ጸልዮ ጠውልጎ መልስ ፍለጋ ግን ሰው ጋር ነው የሚሄደው። ተነስቼ ነቀምት ልሂድ፣ ተነስቼ አዋሳ ልሂድ ብሎ ከሀገር ጫፍ ጫፍ ይሄዳል። ጸልዮአል እኮ እሱ እኮ ልጅ ነው። አንተ እኮ ልጅ ነህ። እግዚአብሔር እኮ ለአንተ ይናገራል። ከመጽሐፍ ቅዱስ በላይ፣ ከመንፈስ ቅዱስ በላይ፣ ከአንተ ጉልበት በላይ፣ ከአንተ እምነት በላይ ያንተን ጉዳይ ከእግዚአብሔር የመስማት አቅም ያለው የለም። በአንተ ልክ ለአንተ የሚታመም ያንተን ጉዳይ ሊሸከም የሚችል ሰው የለም። ባለራእይ ቤት እንሂድ የሚባለው በብሉይ ኪዳን ነው፣ አሁን አይደለም። ነቢየ ከሌ ጋር ሂዱ የሚባለው በብሉይ ኪዳን ነው፣ አሁን አይደለም። አሁን ሐዋርያነት፣ ነቢይነት፣ መጋቢነት ባርነት ነው። ልጅነት አለ። ከዚህ የሚቀድም ልጅነት አለ። እኛ ልጅነትን አግኝተናል። በእኛና በእግዚአብሔር መካከል መጋረጃ የለም፣ ግርዶሽ የለም። ታርቀናል። በራሳችን አንደበት እንጠይቃለን። በራሳችን ጆሮ፣ በራሳችን ልብ፣ በራሳችን መንፈስ ከመለኮት ከአምላካችን የጸሎታችንን መልስ እንቀበላለን። ትጸልያለህ፣ መጽሐፊን ታነባለህ። በተመስጦ ሆነ በሚያደምጥ በቃ ከእግዚአብሔር መልስ በሚፈልግ ልብ ሆነ መጽሐፊን ታጠናለህ። በጸሎቲ ቦታ ተናግረህ ጮሄ አትሄድም፣ ቆይተህ ትጠብቃለህ። እግዚአብሔር በተናገርከው ቦታ ይናገራል። እኔ የምመክርህ ይሄን ነው። በተናገርከው ቦታ በጸለይክበት በዚያ ቦታ እግዚአብሔር የጸሎትን መልስ ይሰጣል። እና እከሌ ጋር ሂድ፣ እከሌ ጥሩ ነቢይ ነው የምንልበት ምንም ምክንያት የለም፣ በአዲስ ኪዳን ማለት ነው። ከዛ ሲቀጥል ሰው ምንድን ነው መጽሐፍ ቅዱሳችን ውስጥ ማለት ነው ጌታ ኢየሱስም ሐዋርያትም ከወደፊት ሊመጣ ስላለው ክፉ ዘመን ተናግረዋል። ሐዋርያው ጳውሎስ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች፣ ተኩላዎች እንደዚህ ያሉ እንደዛ ያሉ ይመጡባቸዋል ብሎ በሐዋርያ ስላ ተናግሯል። ለነ ጢሞቴዎስ ተናግሯል። ብዙ ቦታ ተናግሯል ማለት ነው። እነዚህ ሰዎች አሁን እኔ በምናገረው፣ ሀብቴ በሚናገረው፣ አንተ በምትናገረው፣ የሆነ ሰው በሚናገረው ሰው ቢበዛ ግራ ይጋባል። ይህ ነገር ልክ ነው ወይስ ልክ አይደለም ይላል። እነዚህ ነቢያት ናቸው ሐዋርያት ናቸው በምንላቸው ሰዎች የተሰሩ ጥፋቶች ግን ጠባሳቸው አራተኛ አምስተኛ አያት ድረስ አብሮን የሚሄድ ነው። ላስረዳ እችላለሁ በደንብ። ለምሳሌ አንዱ ተፈወስክ ተብሎ መልእክት ተላልፎለታል። በእነሱ ካሜራ ፊት መድኃኒት ጣል፣ የኤችአይቪ መድኃኒት ጣል፣ የካንሰር መድኃኒት ጣል፣ አትዋጥ፣ ተፈውሰሃል በቃ የምንድን ነው ይሄ የቲቢ መድኃኒት ጣል ተፈውሰሃል በቃ ተብሎ ሰዎች መድኃኒት ጥለዋል። ተፈወስክ ተብለው ገብተው በሳምንቱ ሞተው ተቀብረዋል። እስከ ዛሬ ድረስ ግን ማስታወቂያ ይሰራባቸዋል ቴሌቪዥን ላይ። የዚህ ሰውዬ ዘመዶች፣ የዚህ ሰውዬ ቤተሰቦች፣ የዚህ ሰውዬ ጎረቤቶች፣ ይህን ሰውዬ ቤተ ክርስቲያን ውስጥ የሚያውቁ ወገኖች ቴሌቪዥን የሌለበት ቤት ዛሬ የለም። ይሄን ቪዲዮ ቁጭ ብሎ ሲመለከቱ፣ ይህን ቪዲዮ ሲያዩ፣ ቴሌቪዥን ላይ screen ላይ በየቀኑ ሲመላለስ እነዚህ ሰዎች ከሞተው ሰውዬ በምን ይበልጣሉ? በምን ይሻላሉ? እንደዚህ ያለ በደል ተሰርቷል። ይሄ በቅንነት እያገለገሉ የሚሳሳቱትን አንተ እንዳልከው እኔ በአንድ ቀን እልፍ ስህተት እሰራለሁ። Motive ግን ጥሩ ነው። Motive ግን ማበላሸት አይደለም፣ ማጥፋት አይደለም። የእነዚህ ደግሞ ስህተት አይደለም፣ ቅንብር ነው። ቅንብር ነው። አንተ እሺ ካልካቸው በ30,000 ብር በ40,000 ብር ይከራዩሃል። ይከራዩህና የሆነ ነገር ያለማምዱሃል። Script ይሰጡሃል። ትለማመዳለህ፣ ትለማመዳለህ። Script ይሰጥሃል፣ ትለማመዳለህ። በቃ በሰውየው ፊት ቆመ ትለፈልፋለህ። እንደ አጋንንት እንደ ምናምን ትሆናለህ። ከጨጓራ ተፈወስኩ፣ ኩላሊቴ ተቀየረ ትላለህ። ይሄ ስህተት አይደለም። ስንትና ስንት ሰው ተይዟል እንደዚህ ያደረገ፣ በገንዘብ ተከራይቶ ድራማ ያሰሩት። ይሄ በእግዚአብሔር ስም ነው። ይሄ በፈጣሪ ስም ነው። ይሄ በቤተ ክርስቲያን ስም ነው። አሁን ትውልዱን ተመልከተው። ቆሞ ማምለክ፣ ተመስጦ ማምለክ፣ በመንፈስ ማምለክ የለም። ካልጮህን፣ ስሜታዊ ካልሆንን፣ ካልዘለልን፣ ወንበር ካልሰበርን፣ ካላፏጨን፣ ውኡ ካላልን ከእንትን አንቆጠርም፣ እንዳመለክን አይቆጠርም። ተበላሽቷል ትውልዱ። በዚህ ሞቅታ ውስጥ በዚህ ስሜታዊነት ውስጥ ስንወድቅላቸው የሚያደርጉትን አድርገው የሚሉትን ብለው አሳስተውን ይሄዳሉ። ይሄ ነገር መታረም አለበት። ቀጣዩ ትውልድ የሚጎዳው ይሄ ካልተስተካከለ ነው። አሁን አንድ ቀላል ምሳሌ ልስጥ። ዝማሬ አምልኮ ተብሏል። አሁን እንዘምር ለማለት እናምልክ ነው የሚባለው አይደለም አይሉም? እናንተ church እንዘምር ለማለት እናምልክ ይባላል። ስንጸልይ እናምልክ አይባልም። ቃል ስንሰማ እናምልክ አይባልም። አስራት ስንሰጥ፣ መባ ስንሰጥ እናምልክ አይባልም። ዝማሬ ላይ ሲደረስ እናምልክ ይባላል። ይቺን ቃል ቀጣዩ ትውልድ እንደዚሁ ከሰጠነው አምልኮ ማለት መዝሙር ነው ብሎ አራት ነጥብ ያደርጋል። ግን ዝማሬ የአምልኮ አንድ ክፍል እንጂ ብቻውን አምልኮ አይደለም። ተመልከት፣ አሁን ትንሽ ስህተት እኮ ናት። ትንሽዬ በጣም ሚጢጢ ስህተት ናት። እኔና አንተ እናውቃለን እንዴት እንደተጀመረ። ከአጀማመሩ ሩቅ አይደለንም። የእኔ ልጆች ግን አያውቁም ይሄን ነገር። በቃ ቃል ስንሰማ፣ ንስሐ ስንገባ፣ ስንጸልይ፣ እግዚአብሔርን ዝም ብለን እንዲሁ ተቀባብለን ስናመሰግን፣ ዝም ብለን ዝማሬ ላይ ሲደረስ keyboard ሲቀሰቀስ እናምልክ በቃ የሚለውን ሲሰሙ ልጆቻችን አምልኮ ማለት መዘመር ነው። አራት ነጥብ በቃ ይችን ብቻ ይዙብናል ማለት ነው። ስለዚህ አሁን ቤተ ክርስቲያን ውስጥ እየታዩ ያሉ በጸጋ ስም በስጦታ ስም እየታዩ ያሉ ኢ መጽሐፍ ቅዱሳዊ የሆኑ ልቅ ተግባሮች፣ ስርዓት አልበኛ ተግባሮች ካልታረሙ፣ ጮሄን ኡኡ ብለን ካላረምናቸው ለሚቀጥለው ትውልድ ልምምዳችንን እንጂ መለኮታዊ ጉዳይ ምንም ማስረከብ አንችልም። ምንም መስጠት አንችልም። ምንም ማስተላለፍ አንችልም። አሁን እግዚአብሔር እኮ ጥሞናን ይፈልጋል፣ ጸጥታን ይፈልጋል፣ መረጋጋታችንን ይፈልጋል። ዝም ብለን እንድናደምጠው ይፈልጋል። እኛ ግን እንደሱ አናደርግም። Church ውስጥ ዝም ከተባለ እንዳንቀላፋን፣ መንፈሳዊ መሆን እንዳቃተን፣ እንደደረቅን ነው የሚቆጠረው። ይሄ የቅርብ ጊዜ ከቅርብ ጊዜ ወዲህ የመጣ ልምምድ ነው። ይሄ ካልተስተካከለ ልጆቻችን መጨረሻ ላይ እኛ ከዚህ ምድር ላይ ስናልፍ የሚቀሩት እዚህ ምድር ላይ ከጩኸት ጋር ብቻ ነው። ከጩኸት ጋር ብቻ ነው። ፈሪሃ እግዚአብሔር ይሰበክ፣ ሰው እግዚአብሔር ተናግሮትም ቢሆን ቁጥብ ይሁን። ትንቢቶች ርካሽ አይሁኑ። የወሬ ላይ ያህል የረከሱ አይሁኑ። ድንቆች ተአምራቶች የረከሱ በየገበያው እንደ ሽንኩርትም ተወዷል እኮ ወንድሜ፣ አሁን ሽንኩርትም እኮ ተወዷል። በየገበያው በየወጣንበት በየገባንበት የምናገኘው አይሁን፣ አይርከስብን፣ አይቅለልብን። ትንቢቶች አይቅለሉ፣ አይርከሱ። ማንም ከመሬት ተነስቶ ለለለላ ብሎ እግዚአብሔር ተናገረኝ የሚለው አይሁን። ትንቢት ይቀላል፣ ክብደቱን ያጣል፣ ክብሩን ያጣል። እንደዚህ በሚሆን ጊዜ ድሮም 50፣ 60፣ 400፣ 500 ነቢያት በነበሩ ጊዜም በብሉይ ኪዳን እኮ ትንቢቶች እየቆዩ ነው የሚመጡት። ሲመጡ ግን ትልቅ ክብር ተሸክመው ነው። ሲመጡ ግን ፈሪሃ እግዚአብሔርን ተሸክመው ነው። ሲመጡ ግን ለእግዚአብሔር የሚሞግቱ ሕዝብን ለንስሐ የሚያንበረክኩ ሆነው ነው። ዛሬ ግን ትንቢት ሲመጣ የሚያሳብድ፣ የሚያሰክር፣ ወደ ዝሙት የሚነዳ፣ ሌባ የሚያደርግ ሆኖ ነው። አጭበርባሪ የሚያደርግ ሆኖ ነው። መጀመሪያ እግዚአብሔርን ፍሩ። መጀመሪያ ተገዙለት፣ ተንቀጥቀጡለት። መጀመሪያ በቅድስና ቁሙ። መጀመሪያ ጽድቅ ከእናንተ ላይ ይታይ። መጀመሪያ ኢየሱስ ክርስቶስን ምሰሉ። መጀመሪያ የደቀ መዝሙርነት መንገድ ላይ እግራችሁ ይጽና። ዝቅ በሉ። እንደ ጌታችሁ እንደ ሐዋርያችሁ፣ የኛ የመጀመሪያ ሐዋርያችን ክርስቶስ ነው። እንደሱ ትሑታን ሁኑ፣ ዝቅ በሉ፣ ራሳችሁን አዋርዱ የሚለውን ነው አስቀድመው ነቢያት ሊያመጡልን የሚገባ። አሁን ምንድን ነው ያመጡልን? ራስህን አትናቅ፣ አንተም መለኮት ነህ፣ አንተም ትንሹ እግዚአብሔር ነህ፣ አንተ major prophet ነህ፣ ዋና ነቢይ ነህ አንተ እየተባለ ነው የተመጣው። ይሄ ተገቢ አይደለም። የእግዚአብሔርን ክብር የተጋፋ ነው። መጽሐፍ ቅዱሳዊ መሰረት የሌለው ነው። ወደ መጽሐፍ ቅዱስ እንመለስና ያለ ትንቢት እንኑር። ወደ መጽሐፍ ቅዱስ እንመለስና በማንበብና በመጸለይ እንኑር። ይቅርብን፣ በቃ የሚያጠፋን ከሆነ ይቅርብን፣ የሚያስተን ከሆነ ይቅርብን። እግዚአብሔርን እንደ ጓደኛችን እንድናስብ የሚያደርገን ከሆነ ይቅርብን። ኃጢአትን እንዳንጸየፍ እንዳንጠላ የሚያደርገን ከሆነ ይቅርብን። ሙግታችን ይሄ ነው እንጂ አገልግሎቱን ጠልተን፣ ጸጋውን ጠልተን፣ ወንድሞቻችንን ጠልተን አይደለም። እኔ የቤተ ክርስቲያን መጋቢ ነኝ። እኔ ጋር እኔ ምሳሳታለሁ እያገለገሉ በቅንነት እየሄዱ ምላሳቸው የምላስ ወለምታ የሚደባለቅባቸው የሚሳሳቱ ልጆች አሉ። እንተራረማለን። ለወደፊት ከልክ በላይ ስሜታዊ አትሁን፣ ቀስ በል፣ ተረጋግተ ተናገር። ስትተነብይ ደግሞ ጩሁልኝ አትበል፣ አሜን በሉ አትበል። ሰው ይስማ ያድምጥ። አሜን የሚባለው ሲፈጸም ነው። ትንቢት ደግሞ የወደፊት ነው። ዛሬ ዝም ብለን እንስማና እንመርምር። መጽሐፍ ቅዱስ መርምሩ ነው የሚለው፣ ፈትኑ ነው የሚለው። የመፈተን እድል ስጥ ለምታገለግለው ህዝብ። አሁኑኑ ምለ ተገዝተ እግዚአብሔር ምስክሬ እንትና ምስክሬ ብለ ህዝቦችን ሰዎችን ለማሳት provoke ለማድረግ አትሞክር እንባባላለን። እነዚህን ሰዎች ግን እንደዚህ የማለት እድል የለንም። እኛ እንደዚህ ልንላቸው እድል የለንም። በሩ ዝግ ነው። ከቤተ መንግስት በላይ ይጠበቃሉ እነሱ። ወደ እነሱ መቅረብ አትችልም። ሌላስ እንደው ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ማገልገል በጀመረ ጊዜ የመጀመሪያው የድሆችን ቤት፣ የተጣሉትን ሰዎች፣ ምስኪኖችን፣ የተገፉትን፣ ኃጢአተኞች ናችሁ ተብሎ ከከተማ የወጡ የተባረሩትን፣ ከሰውነት እንትን አውጥቶ የጣሏቸውን ነው መጀመሪያ ያገኘው። ድሆችን ነው መሰብሰብ የጀመረው። አሁን ቤተ ክርስቲያን ውስጥ እንደው የምር ቤተ ክርስቲያን ከሆንን አሁን ያለነው ቤተ ክርስቲያን ውስጥ የመጀመሪያ ወንበሮች፣ የፊት ለፊት ወንበሮች የድሆች፣ የታማሚዎች፣ afford ማድረግ የሚችሉ፣ መክፈል የማይችሉ፣ መቆም የማይችሉ፣ ተጋፍቶ ቦታ መያዝ የማይችሉ ድሆች፣ ችግረኞች በአልጋ በወሰቃ ተሸክሞ የሚያመጧቸው ሰው ጎትቶ የሚያመጣቸው፣ እጅ ይዞ የሚያመጣቸው፣ ማየት የማይችሉ፣ ረሃብ ያጠወለጋቸው፣ ልብሶቻቸው የተበላሹ የተጎሳቆሉ ናቸው። ከፊት ለፊት ቁጭ ብሎ መገልገል የነበረባቸው። ግን እነዚህ አሁን የምንላቸው ወገኖቻችን ጋር የ VIP ወንበር ለብቻ አለ። 100,000 ይዞ የሚመጣ፣ ቼክ ይዞ የሚመጣ፣ የባንክ slip ይዞ የሚመጣ የሚቀመጥባቸው ቤተ ክርስቲያን አይመስልም ነው። ቤተ ክርስቲያን አልመስል አለ። የቤተ ክርስቲያንን መዓዛ፣ የቤተ ክርስቲያንን ሽታ አጣን ከዚህ ቦታ። ወደ ቤተ ክርስቲያንነት ይመለስ። ወደ ቤተ ክርስቲያንነት ይመለስ። እነዚህ ወንድሞቻችን የክርስቶስ ልብ ይኑራቸው። ርኅሩህ ልብ፣ አዛኝ ልብ፣ ከድሆች ጋራ የሚያለቅስ ልብ ይኑራቸው። ከመቀበል መስጠትን ይልመዱ። አሁን ከዚህ ሁሉ ካካበቱት መስጠትን ይልመዱ። እኔ እኮ ወንድሜ፣ እኔ አሁን የምር ነው፣ ለእንትን አይደለም፣ አገልጋይ ነኝ። የሙሉ ጊዜ ትልቅ ቤተ ክርስቲያን የሚመራ ነኝ። ግን የድሃ ኑሮ ነው የሚኖረው። እንሰደባለን። እነሱ ከኛው ከድሆቹ በሰበሰቡት ገንዘብ መልሶ ደግሞ ይሰድቡናል። ድህነት መርገም ነው እያሉ፣ ድህነት መርገም ነው፣ መርገምህን ልስበርልህ እያሉ ይሰድቡናል መልሰው ከድሃ በሰበሰቡት ገንዘብ ማለት ነው። እስቲ ከዚያ ገንዘብ መልሰው ድሆችን መርዳት ይጀምሩ፣ ያለ ካሜራ ያለ ቪዲዮ በመጽሐፍ ቅዱሳዊ መንገድ ድሆች ቤት ሄዶ መታየት ይጀምሩ። እስቲ ሆስፒታል ይሂዱና እስቲ የታማሚዎች አልጋ አጠገብ ቁሞ 2 ኪሎ ሙዝ፣ አንድ ጠርሙስ ጁስ ይዘው ሄደው አንብተው እንባቸውን ጠብ አድርገው ጸልየው ይውጡ። እስቲ እንያቸው። የጮህነው ቀንተንባቸው ሳይሆን የእኛም ከበድ ከበድ ያሉ ንግግሮች ጥቃቅን ስህተቶችን እንደሚፈጥሩ ሳይገባን ቀርቶ ሳይሆን ነገሩ ከቤተ ክርስቲያንነት መልክ ወጣ። ቤተ ክርስቲያን መምሰል አቃተው። ንግድ ሆነ፣ company ሆነ፣ PLC ሆነ። ስለዚህ ወደ ቤተ ክርስቲያንነት ይመለስ። በነፃ የተቀበሉትን በነፃ ይስጡ። አሳበው አይሽጡ፣ አሳበው አይሽጡ። በክርስቶስ ስም ላይ መቀመጥ የነበረበትን እግዚአብሔር በክርስቶስ ስም ላይ ያስቀመጠውን በረከት ቁሳቁስ ላይ አያድርጉ። ዘይት ላይ፣ ውሃ ላይ፣ ጨው ላይ፣ ስኳር ላይ፣ ምናምን ላይ አያድርጉ። በቃ ፈውስ በክርስቶስ ስም ብቻ ይሁን። ይሄ ፈውስ ደግሞ በነፃ ይሁን። ሲደመር ደግሞ ፈውስ የግዴታ አይሁን። ፈውስ የግድ አይደለም። የእኛ ልጆች ነን። የምንኖረው ለቁርሳችን ሳይሆን ለውርሳችን ነው። ውርስ አለ። ውርስ የምንወርሰው መንግስት አለ። እዚህ ቁርስ ነው፣ ምሳ ነው፣ እራት ነው። ፈውስም ካለ አለ። ዛሬ ከተፈወስኩ ነገ እታመማለሁ። ያ ሁሉ ህዝብ ቆሞ ያየው ከሞት የተነሳው አልዓዛር ተመልሶ ሞቷል። እርግጠኛ ነኝ ሞቷል ተመልሶ። የኋለኛው ግን ውርሱ ግን ለእኛ ለልጆች ዋና ነገራችን ስለሆነ እየታመምንም እያዘንም እየተደሰትንም እየሳቅንም እያለቀስንም በዓለም ላይ የሚደርስብንን መከራ ፈተና እየታገስን መስቀላችንን ተሸክመን ወደፊት እንገስግስ የሚለው የክርስትና ትምህርት ቅድሚያ ይሰጠው። እየተረሳ ነው፣ እየተጣለ ነው። ወደ አንድ አቅጣጫ እያጋደልን ነው። ቤተ ክርስቲያን ከመምሰል ፋርማሲ ወደ መምሰል እየሄድን ነው የሚለው ነው እያስጮሄን ያለው እንጂ ሌላ አይደለም። ወንድም መልሼ ከሆነ I don't know። ጌታ ይባርካችሁ።
አሜን። እሺ፣ አዎ፣ ግን እኔ አዎ ተመልሷል። ያው አሁን ያላችሁት አለ ያለ ነው። የለምም አይቻልም። ሙሉ ለሙሉም ደግሞ ነውም አይቻልም። የኔ ጥያቄ
እኔ ቁርጥ ያለ አለሙ ቁርጥ ያለ መልስ ደግሞ የኔ ልስጥህ። ቁርጥ ያለ መልስ የኔ ቁርጥ ያለ መልስ ምንድን ነው? ነቢያቶች አልተነሱም ነው። ኢትዮጵያ ውስጥ ነቢያቶች አልተነሱም ነው። አልተነሱም። ነቢያቶች ናቸው የተባሉት ነቢያቶች አይደሉም ነው። ሙሉ ወንጌል ላይ ሊሆን ይችላል፣ አሴምብል ላይም ህይወት ብርሃንም ሊሆን ይችላል። ነቢይ ብለው የሾሟቸው ሰዎች ነብያት አይደሉም። ይሄ የግል አቋሜ ነው። ግን የግል አቋሜ ከግል ጥላቻ የተነሳ ሳይሆን አንደኛ ከመጽሐፍ ቅዱስ መመዘኛ አንጻር ነው። መጽሐፍ ቅዱስ ነቢያት በሚላቸው መለኪያ ነው ወይ ነቢይ የሆኑ ሲባል አይደሉም፣ አይደሉም። በተለመደ በባህላዊ መንገድ ነው ነቢያት ተብሎ የተሾሙት እንጂ መጽሐፍ ቅዱስን መሰረት ባደረገ መንገድ አይደለም፣ አይደለም። በ6 ወርና በ4 ወር ትንቢት ተናግሮ ነቢይ ነው የሚል title ልሰጠው አልችልም፣ አልችልም። በ6 ወር በ4 ወር ትንቢት የሚናገሩ ሰዎችን ነቢይ ብለህ ሹማቸው የሚል አንድ መጽሐፍ ቅዱስ ማስረጃ የለኝም። ለዚህ ደግሞ እኔ የምናገረው ነገር እውነት መሆኑን ማረጋገጥ ከፈለክ ደግሞ ነቢይ የተባሉ ሰዎች ያሉበት church ሄደህ check አድርግ። እነዚህ እንትኖችን አይደለም የግል ምናምን፣ እነዚህ ቅድም ፓስተር ተሰማ እንዳለ እነዚህ ነጋዴ እነዚህ እንትኖችን ባለሱቆቹን አይደለም። እኛ ያለንባቸው ነባር ቸርቾች ላይ ነቢይ ተብሎ የተጸለየላቸውን ሰዎች check አድርጋቸው ሂድና። እኔ እኮ ሙሉ ወንጌል ነኝ። ሙሉ ወንጌል እኮ ነቢይ ብላ ትሾማለች፣ ሐዋርያ ብላ ትሾማለች እኮ፣ ግን እኔ አልቀበልም። አሁን ላይ ትክክል እንደሆንኩኝ ተቀባይነት እያገኘ መጥቷል። የኔ argument፣ የኔ ሙግት፣ የኔ ክርክር ትክክል እየሆነ መጥቷል። ለዚህ ደግሞ ብዙ ማስረጃ አለኝ። ፓስተር ተብሎ የተሾሙ ሰዎች፣ ወንጌላዊ ተብሎ የተሾሙ ሰዎች፣ ከኔ ጋር አብረው እንኳን የተሾሙ ሰዎችን አሁን ዛሬ church ምን ነው ያኔ በሰማን ይሉኛል። የዛሬ 20 ዓመት ምን ያደርጋል? Too late, too late። ነቢይ ፓስተር ተብለው ወንጌላዊ ተብለው እስኪጸለይላቸው ድረስ ያሳዩትን ትጋት፣ ያሳዩትን መታዘዝ፣ ያሳዩትን ትህትና፣ ያሳዩትን አገልግሎት ከተሾሙ በኋላ ተፈልጎ አልተገኘም። አሁን ተፈልጎ ተቆፍሮ ሊገኝ አልቻለም። ስለዚህ ግብዞችና ሸንጋዮች ብልጣብልጦች ነበሩ ማለት ነው። አየህ፣ የዛን ጊዜ ግን እንደኔ አይነቱ ደፋር ሲናገር ትዕቢተኛ፣ አመፀኛ፣ ጉረኛ፣ የራሱን እንጂ ሌላ ሰው ማይቀበል ምናምን ነበር ሲባል የነበረው። ዛሬ ግን ሁሉ ነገር ፀሐይ ላይ ወጥቶ እየታየ ነው ያለው። ስለዚህ አሁንም እኔ በዚህ 5-6 ዓመትም እየተናገርኩ ያለሁት አልተነሱም፣ ነቢያት አልተነሱም። በ6 ወር በ5 ወር አንዴ ትንቢት ሊናገሩ ይችላሉ። መገለጥ ሊያመጡ ይችላሉ። ወይ አጋንንት ለይተው ሊጸልዩ ይችላሉ። ያ የጸጋ ስጦታ ነው እንጂ የነብይነት ልክ አይደለም እሱ። የሐዋርያነት ልክ አይደለም እሱ። ከዛ ያለፈ ነው ነብይነት፣ ከዛ ያለፈ ነው ሐዋርያነት። ስለዚህ እኔ ሁሉም አጭበርባሪ ነው እያልኩ አይደለም። እነዛኛዎቹ በባህላዊ ሹመት ወንበዴዎች ናቸው፣ አጭበርባሪዎች ናቸው እያልኩ አይደለም። ግን በባህላዊ መንገድ ነው የተሾሙት እንጂ ነብይ አይደሉም። እኔ አሁን በግልጽ የተናገርኳቸው ሰዎች አሉ። እንደነ ነቢይ ተብሎ ዘነበ አሁን አማኑኤል church መሪዎቹ በጣም ጓደኞቼ ናቸው። አብረን ነበርን ትምህርት ቤት ይኸው 16 17 ዓመት በጣም ጓደኞች ነን። ለምን ነቢይ ብላችሁ ሾማችሁት ብያቸዋለሁ። ለራሱም ብየዋለሁ። አንተ እኮ ነቢይ አይደለም ፓስተር ነህ ብየዋለሁ። አንተ ፓስተር ነህ፣ ነቢይ አይደለህም። ስለዚህ ነቢይ የሚለውን ስም አንሳ። ለምን በዚህ ጉዳይ አንተ ለምን ፈለግከው? ገበያውን ለምን ፈለግከው? ነቢይ በሚል ገበያ መጠራት ለምን ፈለግከው? ግባና ምንም የነቢይነት ነገር አታይበትም። በቃ መጋቢ ነው፣ አለቀ። መጋቢ ብለህ ብትሾም ምን ውርደት ነው? ምንድን ነው? ማንኳሰስ ነው? ማቃለል ነው? መጋቢነት የከበረ ስጦታ አይደለም? የከበረ አገልግሎት አይደለም? የሆነ ወቅት ላይ ከ church ጥሎ ይወጣልና በቃ እንያዘው ተብሎ ታምራት ደምስስ ከአማኑኤል ስለወጣባቸው በቃ እንደ መያዣ አድርገው ነቢይ ስላ መቀጠል አለበት። ሲገባው አይ እኔ ነቢይ አይደለሁም ይቅርታ አድርጉልኝ፣ አሁን እኔ ፓስተር ነኝ ቢል ጌታ ይባርክ ይባላል እንጂ ብሎ እሱ ላይ አፉን የሚከፍት የሚሳለቅበት ሰው አለ? የለም። ጥላሁን ነብይ አይደለም፣ አስተማሪ ነው። ከ MKC church ነው የወጣው፣ ነብይ አይደለም። ማቃቸው እነዚህን ምነግርህ ከ10 ዓመት በላይ ነው ማቃቸው። እኔ ምንም ቀንቼበት ምንም ከነሱ እንድቀና የሚያደርገኝ ነገር አይደለም ያለው። አስተማሪ ቢባልስ የከበረ አገልግሎት አይደለም ወይ? አገልግሎቱን አንቀበልም አልን እኛ፣ ናቅን፣ አጣጣልን አገልግሎታቸውን። አንድ የተሹም ያለውና ካፈርኩ አይመልሰኝ። አሁን ከእኛ በምንቆምበት መድረክ ላይ ይቆማሉ? አይቆሙም። ያሳፍራል፣ ያሸማቅቃል። ስለዚህ ምንድን ነው በባህላዊ መንገድ ነቢይ ተብለው የተሾሙ ሰዎች አሉ ነው። እነሱ ሌቦች ናቸው፣ አጭበርባሪዎች ናቸው እያልኩ አይደለም። ግን ሹመታቸው መጽሐፍ ቅዱሳዊ አይደለም። ስለዚህ ያስተካክሉ ነው። አብዛኛው ግን 99%ቱ ግን ሌሎቹም ብታያቸው እዚህ ቲክቶክ ላይ የምታያቸው ለማኞች ናቸው። የሳንቲ ለማኞች ናቸው። ነቢይ ነን የሚሉት የሳንቲ ለማኞች፣ የግምት ተንባዮች፣ ደፋር ተንባዮች ማንም ሳይሾማቸው ራሳቸውን በራሳቸውና እርስ በርሳቸው የተሿሿሙ ናቸው። ይኸው የምታየው ነው ሀገራችን ላይ። ይሄ ሁሉ ነቢይ ባለበት ሀገር እንደዚህ ይመሰቃቀላል እንዴ? ህዝብ እንደዚህ ይሰቃያል እንዴ? እንደዚህ ሌባና ሙሰኛ ይበዛል እንዴ? እንደዚህ የሁሉ አደጋ የሁሉ ነገር ምድር። ስለዚህ እነዚህን መፍራት የለባችሁም። ነቢይ ብላችሁ አትጥሯቸው ነው አንዱ የእኔ platform ይሄ ነው። አትፍሯቸው። እነሱ ለራሳቸው በሰጡት ስም ይዋረዱ፣ ይሸማቀቁ፣ አንገት ይድፉ እንጂ እኛ አንገት ምንደፋበት የምንሸማቀቅበት ምክንያት የለም ነው። መርምረን መዝነናቸው ነብይ እንዳልሆኑ ድሮን ያወቅናቸው። ስለዚህ ወደ ስራ ይሂዱ ነው። ቅድም አንዱ ሶፍንያስ ነቢይ ነኝ የሚል ልጅ ይጠይቀዋል። ከቤተሰቦች ጋር ሄደህ ነው ወይ council ኡ ጋራ license ያወጣው ይለዋል። ህፃን ስለሆነ ልብ አድርግ። ይሄን license ለማውጣት 2 ወር ቆይቻለሁ ይላል። ጉቦ ሲሰጥ እኮ ነው ለ council ውስጥ ላሉ ሰዎች። ይሄን ቀይር ሲሉት ሄዶ ሲቀይር ሎጎ፣ ይሄን ቀይር ሲሉት መጠሪያ ስሙን ሄዶ ሲቀይር፣ ይሄን ቀይር ምናምን ሲሉት እኔ 120,000 ብር ከፍሎ license የወሰደ ሰው አውቃለሁ። ከ council ኡ 120,000 ብር ነብይ ነኝ የሚባል ሰው እና እንደዛ ይለው ነበር። አንተ ከቤተሰቦች ጋር ሄደህ ነው ወይ ያወጣው ይለዋል። በጣም ህፃን ልጅ license ወስዶ። ስለዚህ እነዚህ እድሜያቸው ከ30 ዓመት በላይ በታች የሆኑ ወጣቶችን ወደ ስራ እንሸኛቸው ነው። የስራን ክቡርነት ይማሩ። ነገ ሌባ ነው የሚሆኑት። መንገድ ላይ ጠብቆ ሞባይልህን ነው የሚሰርቁ። ሚስትና ሴት ልጆችህን ነው የሚደፍሩብህ። ነገ ወዮ ወዮ ከምትል ዛሬ ላይ እንደዚህ አይነት ጠንከር ያለ ጠጠር ያለ አቋም ያስፈልጋል ነው የኔ platform። ከ30 ዓመት በታች የሆኑትን አሁን አረብ ሀገር ምናምን በደንብ ሰው ገብቶታል። እንደ ድሮ አንድ ዱምቡሎ ሳንቲም ይሰጣቸው የለም። ድሮ እኮ አረብ ሀገር ያሉ ናቸው። ለወላይታው የወላይታ ልጆች፣ ለከምባታው የከምባታ ልጆች፣ ለሀዲያው የሀዲያ ልጆች፣ ለኦሮሞ በጣም የሚገርም እኮ ነው። እንደዚህ አይነት ወንጌል አለ። በብሔር በዘር የተከፋፈለ ወንጌል አለ። ኢየሱስ ይሄንን ወንጌል ነው ያሳየን። በላይ ሽፈራው ከሞጆ ነው የወጣው፣ ሞጆ ኤምኬሲ እና ሰው ስለጠየቀኝ ነው። ከሞጆ ኤምኬሲ ዘበኛ ነበር ሞጆ ኤምኬሲ። ስለዚህ ምንድን ነው እያልኩ ያለሁት እነዚህን ማዋረድ ያስፈልጋል። ቀንድ ቀንዳቸውን መምታት ያስፈልጋል። አሁን ላይ ብር የለም፣ ጠርረዋል። በቃ አሁን ማንም ብር የሚሰጣቸው የለም። አሁን አይን አውጥተው አምጡ እያሉ ነው ገንዘብ። ግባ አሁን ቲክቶክ ግባና ያቸው አምጣ ገንዘብ፣ አምጪ ገንዘብ። በቃ ድፍረታቸው ለምን ስራ አይወዱም? እነ እዩ ጩፋ V8 ሲነዱ አይተዋል። እነ እስራኤል ደንሳ V8 ሲነዱ አይተዋል። ታጅቦ በህዝብ ሆያ ሆዬ ሲዘፍኑላቸው አይተዋቸዋል። በቃ ስራ ለነሱ ይሄ ነው። አየህ፣ አጭበርብረው በአቋራጭ ሀብታም የሚሆኑበት። መንግስት ራሱ ለምን ዝም እንደሚላቸው አላውቅም። ወታደር ሰው አጣው ይላል። ጠቅላላ አያዘምትም ወታደር እነዚህን ወስዶ ውትድርና ያስገባቸውም እነዚህን።
ያው እንግዲህ ብዙ ችግር ሊኖር ይችላል።
ይሄ ነው የኔ አቋም ይሄ ነው።
ብዙ ችግር ሊኖር ይችላል። ምክንያቱም እንትኑ ሰፊ ነው፣ ከቁጥጥርም ውጪ ነው፣ ሰፋ ያለ ነው። ምክንያቱም አንድ ሰው የራሱን church ሲከፍት ያው
ይህ church አይደለም።
የሚቆጣጠረው የለም የሚሰጠውም ወር ደግሞ ይህንን balance የሚያደርግበት አይኖረውም።
ይሄ church ምን church ነው? ሱቅ ነው እኮ፣ የግል ሱቅ ንግድ።
ነገር ግን እነዚህ እንዳሉ ሆኖ ጥሩ ጥሩዎችም በትክክል ታዘውም የሚሰሩ አሉ። ከስሩ ከስሩ ደግሞ በዚሁ ተመስለው በ normal አጭበርብሮ የሚኖሩ እኮ አሉ። አምልጦም አጭበርብሮም ወስዶም የዘጉ አሉ እኮ፣ ይታወቃል። ይሄ ካገኙ በኋላ church ን ዘግቶ ምን ብሎ ሌላ ስራ የቀየሩም አሉ። እንደዚህ አይነቶቹ በክፍተት ስላለ ነው እንዲህ የሆነብን ብዬ ነው የማስበው። ከዚህ ባለፈ ግን ቅድም ሲያወሩ የነበሩት church ን አሁን ካሉት ቸርቾች ከመሄድ ይሄ ትውልድ ከሚሄድ የሚል ሀሳብ ነበረው በውስጡ፣ ከሚሄድ ቤቱ ቢጸልይ ከሚል ሀሳብ የሆነ ነገር አለው በውስጡ እና ትንሽ አይከብድም ወይ ይሄ? አሁን አትሂዱ ማለት ሰው እየደከመ ነው የሚሄደው፣ እየደከመ ነው የሚሄደው።
አሁን ያሉትን church አትሂድ።
እነዚህ ጋማ መሄድ የለባቸውም። አትሂድ። አዎ አታሄዱ።
የት ይሄዳሉ?
ካለቀ ምንም ለዚህ ነባር ቸርቾች ምን ኢትዮጵያ ውስጥ መች ጠፋ church እንዴ?
የት ይሄዱ? የት ይሄዱ?
ነባር church አሁን ለምሳሌ ሐዋሳ ና፣ ሐዋሳ ሕይወተ ብርሃን ሐዋሳ ከተማ ውስጥ ብቻ ከ20 በላይ አጥቢያ ያላት፣ ከ20 በላይ፣ ሙሉ ወንጌል ከ20 በላይ አላት። እነ ቃለ ሕይወት፣ እነ መካነ ኢየሱስ፣ እነ አሴምብል፣ እነ ጎስፕል ላይት፣ እነ አማኑኤል፣ ምን መቼ church መች ጠፋ? እና ግን ሂድ እስቲ ሐዋሳ ላይ ዋሮ ሰፈር በየሰፈሩ ወጥሮ ወጥሮ እነዛ church ኦችንማ ይዘጉ እንጂ ምን እንትን አለ? ምን የምን ድርድርና ልምምጥ ነው? መች ጠፋ church እንዴ? የሚገስጸው ሰው ጥላቻ ነው እንጂ ሽሽት ነው እንጂ ወደ እነዛ የሚሮጡት። የሚገስጻቸው፣ ሲያጠፉ የሚገስጻቸው፣ የሚቆጣቸው፣ የት ገባ የት ወጣ፣ መጽሐፍ ቅዱስ ናት አልመጣህም፣ የእናቶች ፕሮግራም አልመጣሽም፣ የእህቶች ፕሮግራም አልመጣሽም፣ ሰንበት አልመጣሽም፣ እንደዚህ ብሎ የሚቆጣጠራቸውን ሰዎች ካለመፈለግ የተነሳ ነው እነዚህ ሌቦች ጋር የሚሄዱት እንጂ church መች ጠፋ? አለሙ እንዴ መች ጠፋ church? ምን ሆነ ነው እንዴ? ስለዚህ ይሄ አቋም መያዝ አለበት።
እንግዲህ
ምንም በዚህ ጉዳይ እንትን አያስፈልግም።
ስለዚህ already ዞረን ዞረን ወዴት መጣን? መጀመሪያ ወደ አነሳሁት ሀሳብ መጣን ማለት ነው። ወዴት ነው አብዛኛውን ጊዜ ከምንቃወም ወዴት ይሂዱ የሚለውንስ ሌላ መንገድ ብናዘጋጀንላቸው ከሚለው አንጻር አሁን ለየ ነው ማለት ነው። ስለዚህ ብንቃወማቸው በግላቸው
አይ እኔ ድሮም ቢሆን አቋሜ ይታወቃል። ድሮም አለሙ እኔ ድሮም አቋሜ ይታወቃል።
Church ከፍቶ በግላቸው ከሚሰሩ እዛ ከሚሄዱ
የኔ አለ
No፣ አሁን ካልከኝ አንጻር አሁን
የኔ
እንደዚህ በግል church ከፍቶ እዛ እንዲህ በቲቪ ከሚሰሩ እዛ ከሚሄዱ local የሆነ church ቢሄዱ ይመረጣል ወደሚለው መጣን ማለት ነው። አሁን ቅድም እኔ ሀብትሽ ወዴት ነው አንተ የምትመራን? እኛ ትውልድ
መጣን ሳይሆን ነው አቋማችን ነው። አይ መጣን ሳይሆን አለሙ መጣን ሳይሆን
አሁን ወዴት ነው የምንሄደው? እነዚህ ትክክል አይደለንም። እነዚህ
የኔ platform አላማው ነው። የኔ አሁን ለአንተ ብዬ አይደለም እኮ ዛሬ ላይ የመጣ ሀሳብ ሳይሆን በቃ የኔ page ከሚታወቅባቸው ነገሮች ውስጥ አንዱ የነባር ቸርቾች አባል ሁኑ፣ ከነ ድካማቸው ወደ ነባር ቸርቾች ሂዱ። Even ነባር ቸርቾች ውስጥ ችግር የለም አይደለም ያልን ያለ ነው። ከነ ችግሩ ይሻላል። ጉድለት የለም አይደለም፣ ከነ ጉድለቱ ይሻላል። At least መወቃቀስ ትችላለህ ነው። ክፍት ነው ቸርቹ፣ ቸርቹ ክፍት ነው። Choir ኡን 30፣ 40፣ 50 choir እኮ አለ አንድ choir ውስጥ። እዛ ውስጥ ገብተህ እንዳትጾም ማን ይከለክልሃል? እንዳትጸልይ ማን ይከለክልሃል? ወንጌል እንዳትመሰክር ማን ይከለክልሃል? Choir ውስጥ ያየኸውን ያልተመቸ ነገር ካለ ልክ ነው ልክ አይደለም ብለህ እንዳትናገር ማን ይከለክልሃል? ማንም አይከለክልህም። ወጣቶች ላይም እንደዛ፣ እናቶች እህቶች ፕሮግራም ላይ እንደዛ፣ መጽሐፍ ቅዱስ ላይ። እነዚህ ጋር ግን እንደዛ አይደለም። እነዚህ business man ናቸው። እነሱን ሆያ ሆዬ ካላልክላቸው፣ እኔ እኮ ከእስራኤል ዳንሳ ጋር ለምሳሌ 3 ዓመት ቆይቼ በደንብ በቃ አውቃለሁ። አብሬያቸው ቆይቻለሁ። በደንብ ነው ማውቃቸው። የ church structure አይደለም ያላቸው። አንድ ሰው ፈላጭ ቆራጭ የሚሆንበት እዩ ጩፋን ተመልከት። አይ ሐዋሳ church ላይ እንትን ስለበዛብኝ፣ ተቃውሞ ስለበዛብኝ ብሎ የሐዋሳውን church ዘግቶ አዲስ አበባ ገባ። ማን ይከለክለዋል? የግሉ ነዋ። በላይ ሽፈራው አዳማ ላይ ነው በቃ እኔ ዘጋ። አዲስ አበባ ማን ይከለክላቸዋል? ቸርቹን ለ15 ቀን ዘግተው ይሄዳሉ። ከዛስ ነብዩ አልመጣም ነው ህዝቡ መጥቶ ነብዩ የለም። አየህ፣ የአንድ ሰው ስለሆነ ማለት ነው። ግን ሙሉ ወንጌል መተስ ተስፋዬ ጋቢሶ አለ የለም ነው እኔ ጥያቄ። ፓስተር ጌቱ አለ የለም ነው እኔ ጥያቄ። ግርማ ወይም XY አለ የለም ነው እኔ ጥያቄ። አይደለም፣ የህዝብ church ስለሆነ ማለት ነው። ሽማግሌ ይመጣል፣ ሽማግሌ ይሄዳል። ዲያቆን ይሄዳል፣ ዲያቆን ይመጣል። እንትና ይሄዳል፣ እንትና ይመጣል። አለቀ። የህዝብ church ነው። አየህ። ስለዚህ ይሄ ማለት ግን ጉድለት የለም አይደለም። እኔ እኮ ሙሉ ወንጌል ነኝ። ሙሉ ወንጌል ነው የማገለግለው፣ ሙሉ ወንጌል ነው የማመልከው። ጉድለት የለም አይደለም፣ ክፍተት የለም አይደለም እኮ እያልኩ ያለሁት ከነ ጉድለቱ ግን ይሻላል ነው። ስለዚህ የእኔ platform ከሚታወቅበት ነገር ውስጥ አንዱ የሆነ እንትን ሆንኩ ተብላችሁ ለቃችሁ አትውጡ። Church ይሄ ነው። አትውጡ፣ አትውጡ። አጥቢያ ቀይር ከፈለክ። አሁን እኔ ያለሁበት ከተማ ውስጥ ሶስት አጥቢያ ያላት ሙሉ ወንጌል።
አንዱ አጥቢያ ላይ በጣም ታግለ ታግለ እኔ እዚህን ያክል አሁን ችግር አለ ብዬ አይደለም የምናገረው። አሁን ላይ ችግር የለ። አሁን የሚተጋ ሰው ይፈልጋል። አሁን አዳር የሚጸልይ ሰው ይፈልጋል። አሁን ወንጌል እኛ ከባድ የሆነ ጊዜ ማሳልፈናል ከሽማግሌዎች ጋር በነበረን ግጭት። እኔ አውቃለሁ። እኔ ብቻ አይደለም፣ ብዙ አገልጋዮች እናውቃለን። ያንም መቋቋም ያቃታቸው አገልጋዮች ጥለው ወጥተዋል ከሙሉ ወንጌል። የሽማግሌዎችን ጫና መቋቋም ያቃታቸው አገልጋዮች ጥለው ወጥተዋል። ብዙ ልነግርህ እችላለሁ። አዲስ አበባ ምድር ላይ፣ ሐዋሳ ምድር ላይ፣ ነገሌ ነገሌ ነገሌ፣ አዳማ ላይ ልነግርህ እችላለሁ። ሽማግሌዎች ጋር ችግር ነበረ። አሁን ግን በተለይ ከዚህ 10 ዓመት ወደዚህ ያ ነገር solve ተደርጓል። ያ ችግር የለም። አሁን ያ ችግር የለም። አሁን የሚፈለገው ምንድን ነው? ቅዱስ ሰው፣ እውነተኛ ሰው፣ ታማኝ ሰው፣ የሚጾም፣ የሚጸልይ፣ ዞሮ የሚጎበኝ። ለምን እንዳየው ነው ህዝቡ አሁን ቤቱ ቁጭ ብሏል፣ መንፈሳዊ ህይወቱ ተዳክሞ። ስለዚህ የሚጎበኝ፣ የሚመክር፣ የሚመሰክር፣ አዳር የሚጸልይ ያ ሰው ነው አሁን የሚፈለገው እነዛ ቸርቾች ውስጥ። ድሮ እኮ በጥያቄ ውስጥ ትገባ ነበር። ምን አስበው ነው እሱ፣ ምን አስባ ነው እሷ ይባል ነበር። ሰይጣን እንዲህ ነበረ የሚተጉ ሰዎችን ሲያሰናክልና ሲያሳድድ የነበረው። አሁን ግን እንደዛ አይደለም ያለው። ስለዚህ አሁን ላይ የተሻለ አገልግሎት ያለ ተቀባይነት ያለ ሰው ከሆንክ መውጣት የለብህም፣ መውጣት የለብህም። በደንብ ማገልገል ትችላለህ። በደንብ የጌታን ስራ መስራት ትችላለህ። ጥቂት ወንድሞችን ይዘህ መጾም፣ መጸለይ፣ ወንጌል ስርጭት መስራት ትችላለህ። ምናልባት ያልተመቸ ነገር ካለ ደግሞ አጥቢያ ትቀይራለህ። አለቅ እንጂ ይሄ የግለሰብ ሱቅ የግለሰብ ድርጅት ውስጥ ገብተህ ኧረ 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 ከድጡ ወደ ማጡ አይሆንም፣ አለም አይሆንም። ሰላም፣ ወደ አንቺ ልምጣ። እህት ከሆንሽ ምናልባት እንግዲህ።
እሺ፣ thank you።
ሰላም፣ mute ኡን ትከፍቺው። እሺ።
አቋምህን አይቻለሁ። በቃ እንግዲህ
እንደሱ ነው።
ይሁን። ለማንኛውም በሌላ ጊዜም ደግሞ እናወራለን አንዳንድ ነገሮች ላይ።
እንገናኛለን።
እሺ።
መልካም።
እሺ፣ ደህና እደር።
እሺ።
እሺ።
እሺ። ሻሎም ሻሎም፣ አይሰማም? ሻሎም አይሰማም? አረ ትኩረት ትኩረት። ሻሎም ሻሎም። እስከ ዛሬ ከአንተ ጋር ኖሬ ተጉዣለው ብዙ አብሬ፣ አንዱ ሲሄድ አንዱ ሲመጣ፣ አንተ ግን ጌታ ትኩር አይል ፊት አይቀየር አትዘጋም የምህረትን በር። አረ ስንቱ ጭንቁን ረስቶ እፎይ ብሏል አንተ ላይ ታምኖ። እስከ ዛሬ ከአንተ ጋር ኖሬ ተጉዣለው ብዙ አብሬ፣ አንዱ ሲሄድ አንዱ ሲመጣ አትዘጋም የምህረትን በር። ዮሴፍ ጌታቸው፣ ኤልሻዳይ። ኤልሻዳይ። ዮሴፍ ሰላም ነው? የኔ ኔትወርክ ነው የእናንተ ኔትወርክ ነው? ምንድን ነው?
አርትሽ የኔ መሰለኝ ኔትወርክ በጣም እንትን እያለ ነው።
ኔትወርክ
ሰላም ነው አይደል?
I don't know፣ እንግዲህ ይመስለኛል ኔትወርክ።
ይመስለኛል። እስቲ ቆይ እኔም ቦታ እስቲ ትንሽ shift ላርግ፣ እስቲ ቦታ shift ላርግ፣ እንደዚህ ላርግ ቦታ እስቲ። የተመስገን ሚስትማ አዎ እንዴ አገኛታለሁ። ዛሬ ግን አላገኘኋትም። ዛሬ አልደወልኩላትም። ሶፎንያስ ጋር ሶፎንያስን እንትን ብሎት ነው መሰለኝ፣ ከልክሎት ነው። ዮሴፍ ሰላም ነህ? አይሰማም? ተናገሩ የምትገቡ ሰዎች።
አሉ ሀብትሽ፣ እግዚአብሔር ይመስገን። አይሰማም ሀብትሽ፣ ኔትወርክ ነው መሰለኝ።
ኔትወርክ ቀይ ያበራል ያንተም ላይ። ጳውሎስ ሰላም ነው? ጳውሎስ ባለ ቦኔት።
ሀብትሽ ሰላም ነው?
ሰላም ናችሁ? እንዴት ናችሁ?
አይሰማም?
ኔትወርክ ሰላምም እንግዲህ ገብተሻል። ቢሾፍቱን እንደለቀቀች ነግረከን ነበር። ውሽማው ናታ ለቃ አዲስ አበባ ገብታለች። ማን ነው ሚኪ? አዲስ አበባ ፈልጓት ሂዱና። እኔ ማባረር ነው የኔ ስራ፣ ማባረር ነው። ሌቦችና ወንበዴዎችን ማባረር ነው እንጂ የት ገቡ ምናምን የሚለውን ነገር እናንተ ተከታተሉ። ደግሞ እሱን እኔ ማባረር ነው። እንደዛ ነው። ሰላም ሰላም ብያለሁ። Mute ኡን ክፈቺው እስቲ። ሜበኒ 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 ሰገሌኬ ሰላም ነው። ጤና ይስጥልኝ። እሺ ኔትወርክ አስወጥቷታል። እሺ ኤልሻዳይ አሁን የሚሰማ ይመስለኛል።
ይሰማል። እንዴት ነህ ሀብትሼ?
ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን ደህና ነህ?
ደህና ነኝ። ያው ምንም አልል። Homaan jedhu ከመሸ ዛሬ ልወጣ ስል ነው ሳያችሁ አንድ ሶስት ሰው guest ላይ ያለና እስቲ ሀሳባችሁን ልስማ ብዬ እንጂ ልወጣ ነበር። ሀሳባችሁን መቀጠል ይቻላል። የምትናገረው ነገር ካለ ኤልሻዳይ መቀጠል ይቻላል።
የምንናገረው ነገር እንኳን የለኝም። ያው እንደዚህ ጥያቄ
ተጉዣለሁ። እሺ።
ጥያቄ ነገር ልጠይቅ ብዬ ነው። ብዙ ጊዜ ነቢያቶችን በማቅረብ ያለውና በአንድ ጎን ቢደግፍም በአንድ ጎን ግን ለምንድን ነው ይሄ ነገር ወይ ከላይ ባሉት አብያተ ክርስቲያን መሪዎች ጋር ተወያይታችሁ ይህንን ጉዳይ መፍታት በሚገባ ዙሪያ ብትፈቱ አይሻልም ወይ? ወደ ሚዲያ አውጥተን የውስጥን ነገር ሁልጊዜ ከምንጨቃጨቅበት፣ ጥሩ ናቸው እያልኩ አይደለም፣ ደግፌያቸው ምናምን አይደለም፣ ግን ባለው ነገር ላይ ሁሉም መሪ አለው አይደል? ከመሪ ጋር ብትወያዩና ችግርን በውስጥ ብትፈቱ በጣም ደስ ይላል። ሀሳብን ተቃውሜ አይደለም። እና በእንደዚህ አይነት ነገር እንዴት ነው ወዴትስ እንሄዳለን የሚለው ነገር ትንሽ አሳስቦኝ ነው። አንተንም ሳይ ሌሎችንም ሳይ ብዙ ጊዜ አስባለሁ እና ዛሬ እድል አግኝቼ ይህችን ልጠይቅ ብዬ ነው።
መሪ የላቸውም እኮ ኤልሻዳይ። እነሱ ምን መሪ አላቸው? እነሱ እኮ መሪ የላቸውም። መሪ ሲኖር አሁን እኔ መሪ አለኝ፣ አጥቢያ ቤተክርስቲያን ስላለኝ ለክፉም ለደጉም ጊዜ መሪ አለኝ። እነሱ እኮ መሪ የላቸውም። እዩ ጩፋ ምን መሪ አለው? 10 10 ሺህ ብር ካመጣችሁ ነው በ guest ማስተናግዳችሁ ብሎ ቪዲዮ ሰርቶ ሲለቅ ምን መሪ አለው? ያው እሱም ቪዲዮ ለቅቄ ያየኸው ይመስለኛል። ደረሰ ላቀው 1200 ብር እያስከፈለ ለቲሸርት ለጨውና ለዘይት ሲሸጥ ያለ አሁን ሄዶ እንግዲህ አዛ ሚዲያ ነው። እግዚአብሔር ያሳየ። ድጋሚ ከሶፍኒያስ ጋርም እያነሳ ይህንኑ እየተናገረ ነበር፣ ስለ bodyguard ኦች ሁሉ ሳይቀር። ምን መሪ አላቸው?
ጸጋ የሚሸጡ እኮ የእግዚአብሔር ባሪያ አይደለም።
እስራኤል ደንሳ ምን መሪ አለው? ምን መሪ አላቸው? እነዚህ መሪ ቢኖራቸውማ ኖሮ እንዳልከው በውስጥ በኩል ታዲያስ እንዴ ከነምሳ ጉርጉሩፍ እንደዚህ የእግዚአብሔር ሰዎች ብለን ልንጠራቸው አንችልም።
Fudhataniiru warri ayyaana Waaqayyoo
እና ምን መሪ አላቸው? ኤልሻዳይ መሪ ቢኖራቸው እኮ እንዳልከው አሁን ይሄ ልጅ ይሄ የለጠፍኩት ይኸውልህ ተመስገን ይባላል። አሁን ይሄ ልጅ ሚስቱን ልጁን ፈቶ ውሽማ ይዞ ጋለሞታ ሆኖ 6 ወር ቆይቶ አሁን ወደ ኦርቶዶክስ ሄደ። እንዳይጠየቅ ኦርቶዶክስ ሆኛለሁ አለ። ኦርቶዶክስ ሆኛለሁ እንዳትነኩኝ አለ። ለምን? መሰረተ ክርስቶስ ነበረ አባልነቱ፣ MKC ነበረ አባልነቱ። ተጠርቶ ሲጠየቅ ምን ሲል ሸሸና አየ ለዝሙቱ ለምኑ እንዲመቸው እዛ ቤት ሄደና ምን አለ? እኔ ኦርቶዶክስ ሆኛለሁ nan tuqinaa አለ። Amantii kiyyan jijjiiree jira nan tuqinaa። አየ ተጠያቂ ሲኖር መሪ ሲኖር እንዲህ ትሸሻለህ። እነዛ ግን ተጠያቂ የላቸውም እኮ፣ ባለቤት የላቸውም። ባለቤት አልባ ናቸው። Abbaan hin qabu abbaan kanaa ይባላል። Fuula iddoo horii gurguruuf ገበያ ሰ yoo deemtu እንደዛ አይነት ነገር አለ። Abbaa kanaa ይባላል። ይይ abbaa kanaa ይባላል። ለምን? ባለቤት አለው። ከብቱ ፍየሉ ባለቤት አለው። Abbaan kanaa ይሄ ይልሃል። እነዚህ ባለቤት የላቸውም። ባለቤት አልባ ናቸው። ባለቤት አልባ ውሻ ታውቃለህ አይደል? ይገደላሉ። የትም ወድቆ ነው የሚገደሉት። ማንም በድንጋይ ይመተዋል፣ ማንም ያባርረዋል። ባለቤት አልባን ውሻ። እነዚህ ባለቤት አልባ ናቸው። ስለዚህ ኤልሻዳይ ባለቤትማ ቢኖራቸው ይኸው 6-7 ዓመት ሙሉ አንልም ነበር እኮ፣ እየወጣን በፌስቡክ እና በዩቲዩብ አንጮህም ነበረ። ስለዚህ ምንድን ነው ማድረግ ያለብን? ማጋለጥ ነው ያለብን። ማጋለጥ ነው ያለብን። ተጠንቀቁት፣ ይሄ ሌባ ነው፣ ይሄ ምንድን ነው ማፊያ ነው፣ ይሄ ምንድን ነው ውሸታም ነው፣ አጭበርባሪ ነው፣ ተጠንቀቁት። Of eeggadhaa isa bira hin deeminaa እንደዛ ነው የምትለው። ያ ደግሞ ተሳክቶልናል። ምን ታደርጋለህ? Council የሚባል ሁላችንም ተስፋ ያደረግነው ተቋም መጥቶ ነበረ። ተጠለፈ፣ በገንዘብ ጠለፉት። አፋቸውን አዘጓቸው የ council ኡ መሪዎች። እሺ ወዴት እንሂድ? ለማን ለማን አቤት እንበል? አየህ፣ council ኡ ነበረ license የሰጣቸው፣ ስልጣን ያለው በእነሱ ላይ እሱ ነበረ፣ ግን አልቻለም። ስለዚህ ወደ መደበኛ አቋም ወደ መደበኛ ስራው እኔ አሁን ይመለሳል ብዬ አልጠብቅም። ለምን? ውስጥ ያሉት ሌቦች ናቸው። Council ውስጥ ያሉት ደላሎች ናቸው። ውስጥ ያሉት ራሱ council ውስጥ ያሉት እስከ 120,000 ብር ተቀብለው license የሚሸጡ ናቸው። ይሄንን ደግሞ ሺህ ጊዜ በማስረጃ ቪዲዮ ሰርቻለሁ። እግዚአብሔር ይፍረድ። በዛ እግዚአብሔር ስምና ትምህርትን በሚያሰድቡ ሰዎች እዛ በተሰበሰበ ቢሮ ላይ እግዚአብሔር ይፍረድ። መቼ ምን እናደርጋ? አንደበድብ፣ ምን አናደርግ። Okay። ስለዚህ ምንድን ነው የምናደርገው? የኢትዮጵያ ሕዝብ 130 ሚሊዮን ሕዝብ መሆኑን አትርሳ፣ አትርሳ። ቶሎ መረጃ አይደርስም፣ አይደርስም መረጃ። እኔ ባለፈው ትዝ ይልሃል፣ አንዱ አማራ ክልል ሄዶ መለስ ዜናዊን ታውቀዋለህ ወይ ብሎ ሲለው አንዱን የገጠር ገበሬ ዋ መለስ ዜናዊ ደግሞ ማን ነው አላውቀውም አለ። በቃ እንዲህ ነው የኛ ሰው፣ በጣም ሩቅ ነው ለመረጃ የኛ ህዝብ። ስለዚህ ደጋግመህ ቶሎ ቶሎ መረጃ መስጠት መቻል አለብህ። ቶሎ ቶሎ መረጃ መስጠት አለብህ። መረጃ መስጠት አለብህ ቶሎ ቶሎ። የኛ ህዝብ ጥንቆላ የለመደ ህዝብ ነው። አስማተኛ ደጋሚ ጋር ደብተራ ጋር መሄድ የለመደ ህዝብ ነውና ያንን አብረን ተባብረን ባገኘነው አጋጣሚ ወየ ሜርሲ ሙሴ ባገኘነው አጋጣሚ ለህዝባችን መረጃ መስጠት አለብን፣ መረጃ ማድረስ አለብን። ሳንፈራቸው በድፍረት እንዴ ተሳክቶልናል እኮ። እስራኤል ደንሳን እኔ ሌባ ነው ማፊያ ነው ብዬ በምናገርበት ዘመን ጊዜ እኮ ቀላል challenge አይደለም የገጠመኝ ነበር። በጥቅም ተጣልተ ነው፣ የሆነ ነገር ሲከለክልህ ነው እንዲና እንዲያ። ዛሬ እስራኤል ደንሳ ህዝብ አላወቀው? አውቆታል እኮ፣ ከጨዋታ ውጭ ወጣ፣ ጠፋ እኮ አየህ አይደል? እነ በላይ ሽፈራው፣ እነ ሱራፌል፣ እነ ታምራት ደምስስ እንዴ በጣም ብዙ እኮ ናቸው ከጨዋታ ውጭ የሆኑት። አሁን ደግሞ እነ ደረሰ ላቀውን፣ እነ ዘካርያስን፣ እነ እዩ ጩፋን፣ እነ ዮናታንን፣ እነ መሰረት ታዬን። አሁን መሰረት ታዬ ነው ወለጋ አካባቢ ላይ ያሉ ሰዎች በጣም ህዝባቸውን እያዘረፉ ያሉት ዝም ብለውት 7,000 ብር ገዝታው እያስከፈለ ለጸሎት። በጣም የሚገርም እኮ ርኅራኄ የሌላቸው አረመኔዎችን ለራሱ ህንፃ እየገነባ የ35 ሚሊዮን V8 እየነዳ በላያቸው ላይ ዝም ያሉት የወለጋ ኢሉባቡር አካባቢ ሰዎች ናቸው። ጅማ አካባቢ ሰዎች ናቸው። በጣም ያሳዝናል። በጣም ያሳዝናል። ስለዚህ በደንብ መስራት ስላለብን ነው ኤልሻዳይ እንጂ እኛም ስራ አለን። የተማርን ሰዎች ነን። ብዙ ኃላፊነት ያለብን ሰዎች ነን። ግን የጌታ ነገር ያሳዝናል፣ ግድ ይለናል የጌታ ነገር።
ልክ ነህ ሀብትሽ። አሁን እነሱን ስትቃወም አንተ
ትዝ ይለናል። እኔ ይሄ ነገር መሰራት ስላለባቸው ነው እና በዚህ ጉዳይ ላይ
ጸጋቸውን ነው እነሱን ነው እየተቃወምክ ያለው።
ጸጋ የላቸውም እኮ ኤልሻዳይ። ምን ጸጋ አለው? ጸጋ ያለው ሰውማ እኮ አይሸጥም።
አይ እነ መሰረት ታዬ እነ መሰረት ታዬ ጋር አሁን real የሚታየውን ነገር እያየህ ነው።
ጨው ይሸጣል እንዴ? ጸጋ ያለው ሰው እንዴት ጨው ይሸጣል? እንዴት ዘይት ይሸጣል? ጸጋ ያለው ሰውማ እኮ አይሸጥም እኮ። ጸጋው ስለሌላቸው ነው።
የእግዚአብሔር ጸጋ የሚሸጡ ሰዎች መንግስተ ሰማያት አይገቡም።
ጸጋ ስለሌላቸው ነው። ሌቦች ናቸው እነዚህ።
ወንጌል አይነብቡም።
እነሱን አስሮ መግረፍ ነበር ነው መግረፍ። እኔ እንደው ኮማንደር ቢያደርገኝ
የትኛው ነብይ ነው ኢትዮጵያ ውስጥ የትኛው ነብይ ነው የምትቀበለው?
ወይኔ የጴንጤ ኮማንደር ቢያደርገኝ ደህና እዛ አዋሽ አርባ፣ አዋሽ አርባ። አይ ነብይ የለም ኢትዮጵያ ውስጥ። ምን ነብይ አለ? ምን ነብይ አለ? ነጋዴ እኮ ነው ያለው። በግምት እኮ ነው የሚተነብዩት። ምን ነብይ አለ እንዴ?
ነብይ ነብይ እኮ ብሉይ ኪዳን ውስጥ ነው እንጂ አዲስ ኪዳን ውስጥ እኮ ነብይ ነብይ አልተሰየመም።
የሉም እኮ። ይሄንማ ተስፋ ቁረጥ፣ ተስፋ ቁረጥ።
ኢየሱስ ክርስቶስ ነው የኛ ነብይ።
የለም ኢትዮጵያ ውስጥ። ስለ መሬት መንቀጥቀጥ ተናግሬ ተሳክቶልኛል አይደል እንዴ? አሁን ይሄ ነብይነት ነው? መሬት ይንቀጠቀጣል እንዳትዘናጉ አልኩኝ እና ተንቀጠቀጠ አይደል እንዴ? 5.1 ምናምን ተንቀጠቀጠ እና አሁን ነብይ ነኝ እኔ? ግምት እኮ ነው። አንብበህ ገምተህ ትተነበያለህ። ስም ወስደህ ስልክ ቁጥር ወስደህ ትተነበያለህ። ምን ነብይነት ነው? ነብይነት እንደዚህ ነው እንዴ? መቀለጃ እኮ አደረጉት እኮ። ሰው እንዲያስጠላው እያደረጉ እኮ ነው ነብይነትን። ነብይነት እንዲህ አይደለም። በ5 ወር በ6 ወር አንድ ትንቢት ተናግረህ ይሳካልሻል ይሆንልሻል ብለህ ይሄ ነብይነት ነው እንዴ? ሀገር እንዲህ የሆነ ህዝብ እንደዚህ የሆነ። ስለዚህ እግዚአብሔር ነቢያት ሲያስነሳ እኛ እነግራቸዋለን። እናንተ ብቻ የእግዚአብሔርን ቃል አንብቡ፣ አጥኑ፣ ጸልዩ። እግዚአብሔር ነቢያት ሲነሱ እነግራችኋለን። ሶማሌ ክልል ላይ፣ አፋር ላይ፣ ትግራይ፣ አማራ ክልል ምናምን፣ ቤንሻንጉል፣ ጋምቤላ፣ ወደ ወራቤ ምናምን፣ ወደ ሀላባ፣ ባሌ፣ አርሲ እንነግራቸዋለን ሲነሱ። ምክንያቱም አሕዛብ ራሱ ይመሰክርላቸዋል ለነቢያቶች፣ አሕዛብ ይመሰክርላቸዋል። ለምን የተናገሩት ነገር ለምሳሌ አሁን በዚህ ሰዓት በጋ ነው አይደል እንዴ? ኃይለኛ ዶፍ ዝናብ ሲዘንብ አየው። የት? እንደዚህ እንደዚህ ቦታ ላይ። ከዛስ አደጋ ከመፈጠሩ በፊት እዛ አካባቢ ያላችሁ ሰዎች ከብቶቻችሁን፣ ንብረታችሁን፣ ህይወታችሁን ጠብቁ፣ በዚህ አንድ ወር ይሄ ይሆናል ብሎ አንድ ነቢይ ቢናገር ባሌ በለው አርሲ በለው ቪዲዮ እኮ ይቀረጻል። ያ ነገር ሲፈጸም አረ ጴንጤዎች ጭራሽ ትንቢት መናገር ጀመሩ እንዴ ነብይ። አሕዛብ እኮ ነው የሚመሰክርልህ። በሚቀጥለው ዙር እግዚአብሔር በእንደዚህ በእንደዚህ ቦታ ላይ እንዲህ አይነት ነገር እንደሚከሰት አሳይቶኛል ብትል ሰው ሁሉ ያምናል። ለምን? እዛ ጋር ያደረከው ነገር ምስክር ነዋ። አየህ፣ ከዛ ምን ያደርግልሃል ይሄ መሰለ? ለወንጌል በር ይከፍታል። ለወንጌል በር ይከፍታል። ይሄ ነው የኛ እግዚአብሔር ትላለህ። ዛሬ መንፈስ ቅዱስ ይሰራል ትላለህ። ዛሬም የጸጋ ስጦታ አለ ትላለህ። አየህ፣ እግዚአብሔር መከታ ጋሻ እንደሆነ፣ እግዚአብሔር መልካም አምላክ እንደሆነ፣ ጥፋት ከመምጣቱ በፊት አስቀድሞ ለሕዝቡ የሚናገር እንደሆነ በር ይከፍትልሃል። ለትንሽ ለትልቁ ጴንጤ የዛን ሰዓት በድፍረት ወንጌል ትሰብካለህ። ዛሬስ በድፍረት ወንጌል ትሰብካለህ? ከነቢያት ምን ሰምተህ? ኮሮና ጊዜ እኮ አስጨርሰውን ነበር አይደል እንዴ? ምን ትሰብካለህ ዛሬ ኤልሻዳይ? ምን አፋለን? አዋረዱን፣ አንገት አስደፉን አይደል እንዴ?
የትኛውን ነው እስቲ ስለ ሀገር የተነበየ እስኪ ንገረኝ። ስለ ኢትዮ ኤርትራ ጉዳይ፣ ስለ ፋኖ ጉዳይ፣ ስለ ሸኔ ጉዳይ፣ ስለ ኢትዮጵያ ጉዳይ፣ ስለ ማን ወንድ ባለስልጣናትንማ አይደፍሩም ጭራሽ። እንዲህ ምን ሲያደርጉ ባለስልጣናትን ተው አንተ ጉቦ እየበላህ ነው እረፍ፣ ጠቅላይ ሚኒስትር፣ ቀዳማዊት እመቤት፣ ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል ማን ወንድ የቱ ነቢይ የሚሞዳሞድ ሆዳ መሬት ሄዶ ከባለስልጣን መሬት የሚወስድ፣ ሚስቴን ስራ አስቀጥርልኝ ልጅ አስቀጥርልኝ እያለ ጉቦ የሚሰጥ የትኛውን ነብይ ንጥራ? ኤልሻዳይ እንደው በእግዚአብሔር እንደው አረ እግዚአብሔር እስኪ ያስነሳልን እየጸለይን እንቆይ እንጂ በዚህ ጉዳይ ላይ እንኳን እውነት በጣም የሚያሳፍር አንገት የሚያስደፋ ነገር ውስጥ ነው ያለ ነው። እና ይኸው የእኔ መሬት መንቀጥቀጥ ተከሰተ ተናግሬያለሁ የዛሬ 10 ቀን። እንደውም መሬት መንቀጥቀጥ እንደ ነብይ ነው የምቆጥረው እያልኩ ነው። ነብይ መሬት መንቀጥቀጥ እያልኩ ነው። ሀብታሞችን የሚያስደነግጥ፣ ሀብታሞችን የሚያስፈራራ፣ ዘርፈው ሰርቀው የሰሩትን ህንፃ በአንድ ሌሊት ዶግ አመድ የሚያደርግላቸው ነቢይ መሬት መንቀጥቀጥ ነው። ታዲያ የማንን ሰምቶ ይፍሩ ሀብታሙ? ሃይማኖት የላቸውም እነዚህ ነዳጅ የሚደብቁ ባለስልጣናት። ሂድ ጴንጤዎች ናቸው፣ ሂድ ኦርቶዶክሶች ናቸው፣ ሂድ ሙስሊሞች ናቸው። እነዚህን ሃይማኖተኞች ስርዓት የሚያስይዝ አደብ የሚያስገዛ እና እግዚአብሔር ይገስጻቸው። ይህን ደካማ ምስኪን ህዝብ እየሄዱ ይዝረፉ። ቆይ እመጣበታለሁ። ሄዶ እዛ ምን መዘመር መጨፈር ነው ሰው ለሰው ነብይነት ይሄ ነው መዘመር። ዳንዳይኪ ጎዳናይኮ ይሄ ነው ነብይነት። 2 ቀን ሙሉ መጨፈር ነብይነት ይሄ ነው። በቃ መጨፈር፣ ሚዛን አማን ሄዶ መጨፈር። ሰራለሁ፣ ቪዲዮ ማዘጋጅቼለታለሁ። አሁን እንደውም ኤልሻዳይ እንደውም ብትፋታኝ ቪዲዮ ወደ መስራት ገባለሁ። ቪዲዮ ልሰራ አዘጋጅቻለሁ። ኤልሻዳይ ምን ይመስላል? አንድ ሁለት ሶስት ቪዲዮዎችን ሰርቼ መልቀቅ አለብኝ።
እሺ ስራ ስራ ስራ።
ጎንዳይኬ ጎዳናይኮ አናኔተና ናናይኮ አጋኔተና ይሄ ጭፈራ በቃ ይሄ ነው ነብይነት። ሚዛን አማን ሄዶ ይሄ ነው በቃ ልስራ። ኤልሻዳይ ከ4 ሰዓት በኋላ አሁን ጸጥ ስለሚል ብሰራ ጥሩ ነው። እሺ ተባረክልኝ።
እሺ ተባረክ።
ሌሎቻችሁንም ጌታ ይባርካችሁ። ወደ ቪዲዮ ልግባ። እንደውም ቀሰቀሳችሁኝ፣ እነ ሰው ለሰው ቀሰቀሳችሁኝ። ትቼ ነበረ አንድ ሁለት ቪዲዮ አስቀምጫለሁ። አንዳይኬ አናናይኮ አናወቸና ናኒታ አናናኒኮ አናወቸና አናናናና አናናናናና ወላይታ ጦሳይ ወላይታ ጦሳይ። ይሄ ነው ነብይነት፣ ይሄ ነው። ወይኔ ሀብታሙ ቪዲዮ ልስራ፣ ተፋቱኝ፣ ተፋቱኝ፣ ቪዲዮ ልስራ። በቃ 32 ሰዎች ጌታ ይባርካችሁ። አንድ ሁለት ቪዲዮ መስራት አለብኝ። ናፍቆት ደህና ነሽ ወይ? እንዴት ነሽ? ሰላም ነሽ ወይ? አማን ነሽ ወይ? ተመስገንማ ዛሬ live ገብቶ ነበር። የሞት ሽረት ትግል ምንም ኃጢአት ያዋርዳል። ተመስገን ንገሩት። በሌላ እንትን ቀይሮ ገብቶ ቁጭ ብሎ ይሰማል። እንደዚህ ፎቶውን ስለጥፍ ቁጭ ብሎ ይሰማል። ከላይ እነግርሃለሁ፣ ኃጢአት ያዋርዳል። ኃጢአት ያዋርዳል። ወላይታ ጦሳ ኢየሱሳ፣ ወላይታ ጦሳ ኢየሱሳ፣ ወላይታ ጦሳ ኢየሱሳ እና ኃጢአት ያዋርዳል። እኔ ድህነት ያዋርዳል። አዎ። ማጣት ያዋርዳል። አዎ። ጊዜ ያዋርዳል። አዎ። እንደ ኃጢአት ግን የሚያዋርድ እኔ አይቼ ሰምቼ አላውቅም። ስለዚህ ተመስገን ኃጢአት ነው እያዋረደ ያለው፣ ግልሙትና ዝሙተኝነት ነው እያዋረደ ያለው። አይ ነገ ለዩቲዩብ ሰራለሁ። ነገ ለዩቲዩብ ስለምሰራ አሁን እሷ አልደወልኩላትም። ደውላ ከሆነ አላቅም። ሌላ ቦታ ያው ሶፍኒያስ እንትን page ላይ ትወጣለች እና እንግዲህ ሶፍኒያስ እንግዲህ እስቲ እናያለን። እሷ ደውላለት ይከለክላት እንደሆነ እናያለን። ይከለክል እንደሆነ እናያለን። ሶፍኒያስ ያው እኔ እንኳን ብዙ እንትን አይለኝም። ለማንኛውም እንደዚህ ነው።
አልደወልኩላትም፣ ግን ሶፍንያስ ጋር ሳይደዋወሉ አልቀረም። ተደዋውላ ቀጠሮ ሳይዙ አልቀሩም ከሶፍንያስ ጋር። አልደወልኩላትም። አዎ ሶፍንያስ ጋር ትወጣለች። ስልክ ተለዋውጠዋል። ሙሉ ታሪኩን ትነግረዋለች። ከዛ እሱም ይደውልለታል፣ ያናግረዋል። ከዛ በኋላ እንትን ይደረጋል። አይ ያቀርባል፣ አቀርባለው ታናግረኝ ብሏል። አይ ፓስተሮች፣ አይ ፓስተሮች፣ አይ አይ ቢኒያም ሽታዬ እዛ ተዋረደ፣ አይታችኋል። ውብ አለም 30 ወንድ ጋር ስትማግጥ ስትማግጥ ከረመችና ከዛ በኋላ አንድም ወንድ የሚያገባት ስታጣ ምርር ብሏት ወደ ኦርቶዶክስ ቤት ሄደች፣ ወደ ቆሻሻ መጣያ ቆሼ። እኔ ለኦርቶዶክስም እንኳ አይጠቅማትም። ኦርቶዶክስ ምን ያደርግላታል? አሁን እነ ተመስገንን እነ ውብ አለምን ሰብስባ የራሷንም እንኳን አረቄ ጠጪና ጠላ እንትኖችን እንኳን ማህሌት ዘውዱ እና ልስራ እኔ ኦርቶዶክስማ የጨለማ ሃይማኖት ነው። ልስራ በእናታችሁ በቃ ተፋቱኝ፣ ሰላም ሁኑልኝ። ቪዲዮ ልስራ ልልቀቅ። በቃ ደህና አደሩ። ወደ ስራ ልግባ። ቻው ቻው ቻው። ጌታ ይባርካችሁ አብራችሁኝ የነበራችሁትን ሁሉ። እሺ እሺ፣ መንግስቱ ጋቢሳ እሺ፣ ቪዲዮ ልስራ። አንድ ሁለት ሶስት ቪዲዮ ምሰራው ቪዲዮ አለ። ሶፍኒያስ ላይ ምሰራው ቪዲዮ አለ። አኬ ላይ ምሰራው ቪዲዮ አለ። እዩ ጩፋ ላይ ምሰራው ቪዲዮ አለ እና ስለዚህ follow ያላረጋችሁኝ follow አድርጉና ጠብቁኝ። Follow ያረጋችሁኝ ሰዎች ደግሞ ከተመቻችሁ like፣ copy link፣ duet፣ repost ማድረግ አትርሱ። አብረን እንስራ፣ ለእውነት እንቁም እና በእነሱ ላይ አሁን ስለምሰራ ቪዲዮ ወደ ቪዲዮ አኬ ላይ ምሰራውን ስለቅታ ያለ አላመቸና አናናናና